ሰው ሲሞት የሚጸለይ ጸሎት አለ። የሰባት ቀን ውዳሴ ማርያም ይጸለያል፣ ይደገማል። ከዚያ መዝሙረ ዳዊት ይደገማል፣ መጽሐፈ ግንዘት ይደገማል። ከዚያ መዋሥዕት አለ፣ የአዲስ ኪዳን መጻሕፍት አሉ። እነዚህ ይደገማል።
መስተብቁሊጦን አለ።
መስተብቁሊጦን አለ።
ሞታቸውን ሞቶ ሰውን ወክሎ በመስቀል ላይ በስጋው መከራን ተቀብሎ የዘላለምን ሕይወት ያሰጠ ኢየሱስ ክርስቶስ ብቻ ነው። ከፍጡር የለም፣ ከሰውም የለም፣ ከመልአክም የለም፣ ከጻድቅም የለም፣ የለም። እንግዲህ ከማይጠቅሙ እርግማን ካለባቸው፣ የሞት አዋጅ ካለባቸው መጽሐፍቶች አንዱ ፍትሐት የሚለውን ሐሳብ የያዘው የግንዘት መጽሐፍ ነው።
ለምን ይፈቱለታል? ጻድቅ ከሆነ። ኃጥእን አስምራለሁ ብለህ ቆመ ጻድቅ ነው የሚፈታለት ብትል ይህን ህዝብ እየዘበትክበት ነው ማለት ነው።
ፎካ ሰርታችሁ በዚያ ውስጥ ብትቀበሩም አትድኑም። እንደገና ደብረ ሊባኖስ ሂዳችሁ ብትቀበሩ አትድኑም። ዋልባ ሂዳችሁ ብትቀበሩ አትድኑም። አክሱም ሂዳችሁ ብትቀበሩ አትድኑም። የትኛውም ጻድቅ ቅዱስ ሰማዕት ቦታ ሂዳችሁ ቀብራችሁ ቢፈጸም በእውነት ተክልዬም አያድናችሁ።
መርጌታ ኃይለ ልዑል እሶም እንግዲህ እንቀጥላለን። አንዳንድ የሚባሉ ነገሮችንም እያነሳን እርግማንም ስለሆነ ከኢትዮጵያ ምድር ላይ መነቀል ያለባቸው ስለሆነ፣ በነገራችን በአንዱ ማህበረሰብ ዘንድ የሚደረግ እርግማናዊ አሰራር ለሀገርም ጭምር እርግማን ስለሆነ መሰበር ስላለበት እሱን አንስተን እናወራለን። እስኪ እሱ ደግሞ እንግዲህ የያዟቸው አንዳንድ ሀሳቦች አሉ። ከነዚህ ሀሳቦች አንጻር ለምሳሌ ቅድም እንዳልኩት ነፍስ መግቢያ የለሽም አንቺ ጎስቋላ ካላት ለምንድን ነው መግቢያ አላት ብሎ ሰውየው ከሳልስት እስከ ዓመታት ድረስ የሚጮህላት? ለራሱ ጥቅም ወይንስ ደግሞ ለነፍስ ጥቅም ነው የሚለውን በእርስዎም በኩል ማብራሪያ እንፈልጋለን ማለት ነው።
እሺ፣ አመሰግናለሁኝ። እግዚአብሔር አምላካችን የተባረከ ይሁን። በጣም የሚገርም ነገር ነው እየተነገረ ያለው። ሰው ይህንን ሰምቶ ቢያስተውል ይጠቀማል እና በጣም የሚገርም ነገር ነው። ቄስ ወይም ደግሞ የንስሐ አባት፣ እንዲያው ይችን ሀሳብ ተናግሬ ወደ ጥያቄ ልምጣ ብዬ ነው። የንስሐ አባት ቄስ የተሾመው ሰውን ለማስተማር ነበረ። በነገራችን ላይ ክርስትና ኢትዮጵያ ውስጥ ሲመሰረት ከተቋቋመው ተቋም አንዱ መምህረ ንስሐ ነው። መምህረ ንስሐ የክርስትና እናትና አባት፣ መምህረ ንስሐ፣ ከዚያ ደግሞ ኤጲስቆጶስ፣ እንደዚህ ነው የተቋቋመው። ዓላማው ግን ምንድን ነው ከተባለ ሰዎችን በሕይወት እያሉ ማስተማር ነው። መምህረ ንስሐ ነው የሚለው የጥንት ታሪክ ስናጠና መምህረ ንስሐ ነው የሚለው። ከዚያ ትንሽ ቆይቶ አበ ንስሐ ተባለ። ከዚያ አሁን አበ ነፍስ ተብሎ ተቀመጠ እና ራሱ ይሄ ተቋሙ እንዴት አቅጣጫ እየለወጠ እንደመጣ ማየት እንችላለን። ለዚህ ነው ሰዎቹ በሕይወት እያሉ ካህኑ አስተምሯቸው መክሯቸው ንስሐ ገብተው ተመልሰው ከእግዚአብሔር ጋር ታርቀው ከመሞት ይልቅ የነፍስ አባት አድርገውት ነፍሳቸውን አስወጭና አስገቢ ሆነ። ቄሱም ያለ አግባብ ጥቅስ ይጠቅሳል። ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት ብሎ እግዚአብሔር ቃል ሰጥቷል ይላል። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ብሎ ጌታ ስልጣን ሰጥቶናል ይላል። እና ይህንን ስለሚናገር ምዕመናን እውነት መስሏቸው እሱ ካሰረኝ እታሰራለሁ፣ እሱ ከፈታኝ ደግሞ እፈታለሁ ብለው ነው የሚያስቡት። በነገራችን ላይ የሚገርማችሁ ነገር የዘመናችን ቄስ ገበገባ ሆኖ ሬሳ ገፋፊ ማለት እውነት ነው የምነግራችሁ። ይኸውላችሁ ስራው ምንድን ነው ከተባለ ስራው ማስተማር ነው። መምህረ ንስሐ ነው። ሰዎችን አስተምሮ መክሮ የእግዚአብሔርን ቃል አሳውቆ ንስሐ ገብተው ከእግዚአብሔር ጋር ታርቀው እንዲሞቱ ማድረግ ነው። እሱ ግን ዝም ብሎ ቆይቶ የሞቱ ቀን የክርስትና ስማቸውን ይዞ ሄደ። ከዚያ በኋላ ይህንን አምጡ፣ ይህንን አምጡ፣ ይህንን አምጡ እያለ በሬሳው ስም ማለት ነው፣ ወይም ሬሳውን ነው የሚገፋው። እውነት እኮ ነው። ይህ ስያሜ ገበገባው ትክክል እኮ ነው።
ሬሳ ገፋፊ ቄስ፣
ሬሳ ገፋፊ ቄስ የሞተ ቀን ይኸውላቸው፣ የሞተ ቀን የሌለ ነገር ያነሳል። ቅድም ያነሳናቸው ቀላል ነገር ሊመስሉ ይችላሉ። አንድ ሰው በኢትዮጵያ ቤተክርስቲያን ፍትሐት ተፈቶ ለመቀበር ካደገበት ጊዜ ጀምሮ ሰበካ ጉባኤ መክፈል አለበት። ከ18 ዓመት ጀምሮ ሰበካ ጉባኤ መክፈል አለበት። እንደገና ደግሞ በዚያው በቀኑ ራሱ ለፈቺዎች የሚከፍለው ገንዘብ መኖር አለበት። ይሄ ከሌለ አይፈታም። ይሄ ከሌለ አይፈታም። ስለዚህ ምንድን ነው የሚሆነው? ሬሳው እዚያ ተጋድሞ መዋጮ ነው የሚደረገው። እኔ ይህንን አይቻለሁ። አንድ ሰው እንዲያውም ምን አለመሰላችሁ፣ በቃ ሴትየዋ ሞተች፣ ምንም ነገር የላትም።
እና ሰበካ ጉባኤ ያልተከፈለ ሰበካ ጉባኤ ነበራት። እንደገና የፍታት የምትከፍለው የላትም። እና ምንድነው የተደረገው? ሬሳው እዚያ ቆሞ ቄሶቹ አንፈታም አሉ። ለምን ሲባል የፍታት አልከፈለችም፣ ሰበካ ጉባኤ አልከፈለችም። እና እዚያው የተሰበሰበው ልቅሶኛው ማለት ነው። ልቅሶኛው እዚያው የተሰበሰበው ማዋጣት ጀመረ። አዋጥተው ወደ 1,000 ምናምን ብር ከፍለው አስፈቷት። እና ሰውየው እኔ ከዛሬ ጀምሬ በቃ እምነቴን እቀይራለሁ አለ። እንዴት ሬሳ ተቀምጦ ብር አምጡ ይባላል? ስለዚህ ሬሳ ገፋፊ ማለት እኮ ይሄ ማለት ነው። ይህም ብቻ አይደለም፣ በኋላም ንብረታቸውን የሚወስደው እኮ እሱ ነው። ይሄን ታውቃላችሁ አይደለ? የክት ልብሳቸውን፣ የክብር መጠጫቸውን፣ ዋንጫቸውን፣ የታረደውን የበሬ ቆዳ፣ ለተስካር የታረደውን የበሬ ቆዳ ሁሉ የሚወስደው እሱ ነው። ስለዚህ ይኸውላችሁ ቄሱ ምንድን ነው የሆነው?
ጋቢ አይቀርም እኮ መምህር።
ጋቢ እኮ የክት ልብስ እኮ ጋቢው ማለት ነው።
ጋቢ። እንትን ካቦርት።
ካቦርት፣ ጋቢ፣ ጥሩ የተባለ ነገር ካለ እሱን የሚወስደው እሱ ነው። እና ቄሱ ምንድን ነው እየሆነ ያለው ካላችሁ ገበገማው እናንተ ተርጉሙት። ሌላው ይኸውላችሁ ግንዘቱ ራሱ ተጋጭቷል። ቅድም ሳነብ ሰምታችሁ እንደሆነ እናንተ ምንድነው ፍትሐት የሚያስፈልገው ለማን ነው ብሎ ነው የነገረን። ለጻድቅ ነው ነው ያለን አይደለ? ለጻድቅ ነው። ለኃጢአተኛ ፍትሐት አያስፈልግም። ኃጢአተኛ በሕይወት እያለ የማን ጠላት ነው? የእግዚአብሔር ጠላት ነው ነው የሚለው። ይህ የተነበበው ሰውዬ ደግሞ ኃጢአተኛውን ጸልዮ ከሲኦል አወጣ ነው የሚለው እና ግንዘቱ ራሱ እርስ በርስ የተጋጨ ነው። በዚህ በኩል እግዚአብሔር አያዳላም፣ አድሎ የለበትም። ስለዚህ እንደ ስራው ነው የሚከፍለው ብሎ እየተናገረ በዚያ በኩል ደግሞ አይ ዘክሮ ጾሞ ጸልዮ መጽውቶ ተስካር አውጥቶ ከሳልስት እስከ 40 እስከ ዓመታት መታሰቢያ አድርጎ ሰውየው ከሲኦል ወጣ ብሎ ይናገራል። እና ግንዘቱ ራሱ ምን ያለ ነው ማለት ነው፣ እርስ በርስ ራሱ የሚጋጭ። ይሄ በተለይ ሬሳ መሳም ደግሞ እኔ በጣም ቀፎኛል። እውነቴን ነው የምነግራችሁ። እዚህ ጋር ካህኑ ነው የሚለው፣ እዚያ ጋር ደግሞ ኤጲስቆጶሱ፣ ፍትሐ ነገሥቱ ኤጲስቆጶሱ ነው የሚለው። ኤጲስቆጶስ ሊቀ ካህኑ ይሄ ሊቀ ካህኑ ነው የሚለው።
ሊቀ ካህኑ ነው የሚለው።
ፍትሐ ነገሥቱ ግን ኤጲስቆጶስ ነው የሚለው። ይጸልይለት ኤጲስቆጶሱ፣ ከዚያ መጀመሪያ እሱ ይሳመው፣ ሌሎቹ እየመጡ በየተራ ይሳሙት ነው የሚለው። ኤጲስቆጶስ ማለት ያው ጳጳሱ ማለት ነው። እና በጣም በጣም የሚገርም ነው።
መንፈስ ነው ይሄ መምህር፣
አዎ መንፈስ ነው። ከሬሳ ጋር የሚያቆራኝ፣ ከሬሳ ጋር የሚያግባባ ማለት ነው። እና ይሄ በጣም ከባድ ነገር ነው። ምናልባት ወደዚያኛው ሀሳብ ከመሄዴ በፊት አንድ ሀሳብ ልጨምር። ሰው ሲሞት የሚጸለይ ጸሎት አለ አይደለ? ይሄንን ማንሳትም ስላለብን ማለት ነው። ለምሳሌ ከውዳሴ ማርያም ጀምሮ ይጸለያል አይደለ? ውዳሴ ማርያም የሰባት ቀን ውዳሴ ማርያም ይጸለያል፣ ይደገማል። ከዚያ መዝሙረ ዳዊት ይደገማል፣ መጽሐፈ ግንዘት ይደገማል። ከዚያ መዋሥዕት አለ፣ የአዲስ ኪዳን መጻሕፍት አሉ። እነዚህ ይደገማሉ።
መስተብቁሊጦን አለ።
መስተብቁሊጦን አለ። እነዚህ ሁሉ አለ። ግን መዝሙረ ዳዊት እንውሰደው። መዝሙረ ዳዊትን በተለይ መዝሙር 108፣ መዝሙር 108 ይሄ ሕዝባችን በደንብ መስማት ማወቅ ያለበት ነው የሚመስለው ያለበት ነገር ነው። መዝሙረ ዳዊት አውጥቶ ሰው ሲደግም ለእሱ መልካም ነገር የሚጸልይለት ስለሱ መልካም ነገር እየጸለየ እንደሆነ ነው የሚያስበው። እንደዚያ እንዳልሆነ ማሳየት አለብን። እኔ እንደው የኢትዮጵያ ቤተክርስቲያን ቢያንስ እኮ ይህንን ስታደርግ እንደዚህ እንደዚህ አይነት ሕዝብን የሚረግሙ ነገሮችን አውጥታ ራሱ ብታደርግ በጣም አሪፍ ነው። እንግዲህ መዝሙር 108 በጣም የታወቀ መጽሐፍ ነው። በጣም የታወቀ መዝሙር 108፣ መዝሙር 109 ይቅርታ፣ በቅንፍ 109 ነው።
በቅንፍ ማለት ነው።
ምን ይላል መሰላችሁ? ከቁጥር 6 ጀምሬ ላንበው። የሚጸለየው ጸሎት ነው እንግዲህ ከሚደገሙ ክፍሎች አንዱ ነው። ባይዞ የባሰውን ነው እንጂ ይሄ ብቻ አይደለም። ግፎሙ ለእለ ገፉኒ የሚል ነገር አለ። እግዚኦ ማተኬት ቅስፈኒ የሚል አለ። ሰውየው ተቀስፎ ሙቷል፣ ግን እግዚኦ ማተኬት ቅስፈኒ ይባላል። ብዙ ነገሮች ነው ያሉት። እናትና አባቴ ተውኝ፣ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ወወረድኩ ውስተ ዐዘቅተ ታሕት ይላል።
አቡየ ወእምየ ገደፉኒ፣
ተመልከቱት። እናትና አባቴ ተውኝ፣ እግዚአብሔር ተቀበለኝና እስከ ምድር ዳርቻ ወረድኩኝ እያለ መዝሙረ ዳዊት ይናገራል። ይሄ ሁሉ ነው የሚደገሙ። ይሄ ሰውዬ እኮ በቃ አብቅቶለታል። ምንድን ነው ይሄ የሚፈይድለት? እና እነዚህ ነገሮች ይደገማሉ። ይሄኛው መዝሙር 109 ምንድን ነው የሚለው? በላዩ ኃጢአተኛ ሹም፣ ሰይጣን በቀኙ ይቁም፣ በተሟገተ ጊዜ ተረትቶ ይውጣ፣ ጸሎቱ ኃጢአት ትሁንበት፣ ዘመኖቹ ጥቂት ይሁኑ፣ ሹመቱን ሌላ ይውሰድ፣ ልጆቹ ድሃ አደግ ይሁኑ፣ ሚስቱ መበለት ትሁን፣ ልጆቹ ተናውጠው ይቅበዝበዙ፣ ይለምኑ፣ ከስፍራቸው ይባረሩ፣ ባለዕዳም ያለውን ሁሉ ይበርብረው፣ እንግዶች ድካሙን ሁሉ ይበዝብዙት፣ የሚያግዘው አያግኝ። በጣም የሚገርማችሁ ነገር ይህንን ስሙት። ለድሃ አደግ ልጆቹ የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ይደምሰስ። ልጆቹ ይጥፉ፣ በአንድ ትውልድ ይደምሰስ። የአባቱ ኃጢአት አይሰረይ፣ በእግዚአብሔር ፊት ኃጢአቱ ትታሰብ፣ የእናቱ ኃጢአት አትደምሰስ እያለ ይሄ ነው የሚደገመው። እንግዲህ አስቡት። ምንድን ነው የሚለው? በላዩ ኃጢአተኛ ይቁም፣ ሰይጣን በቀኙ ይቁም፣ በተሟገተ ጊዜ ተረቶ ይውጣ።
አስከሬኑ ላይ ማለት ነው።
አስከሬኑ ላይ አስከሬኑ ተጋድሞ እየተደገመ ያለ ነገር ነው። አሁን ይሄ ሲደገምለት ነው ሚስቱ መበለት ትሁን፣ ልጆቹ ድሃ አደግ ይሁኑ። አስቡት፣ ለድሃ አደግ ልጆቹ የሚራራ አይኑር፣ ስሙ በአንድ ትውልድ ትደምሰስ። ይሄ እየተደገመ ይሄ ፍትሐት ነው ብለው ነው እንግዲህ ሰዎች የሚያስቡት። ስለዚህ እንደዚህ አይነት ጸሎት ተጸልዮ እንዴት ነው ሰው የሚምረው? እንዴት ነው ሰው የሚማረው? እንዴት ነው ሰው የሚማረው? የሚገርማችሁ ነገር መጨረሻ ላይ ፍታቱ ከተፈታ በኋላ ግብዓተ መሬት ሊደረግ ሲል የሚነበቡ ነገሮች አሉ። ግብዓተ መሬት ላይ የሚነበቡ ነገሮች አሉና ከግብዓተ መሬት ላይ ከሚነበበው አንዱ ወይም ምስማኩ ምን ይላል መሰላችሁ? ቦኑ ለከንቱ ፈጠርኮ ለሰብእ ለኩሉ እጓለ እመሕያው መኑ ሰብእ ዘያሐዩ ወኢይሬእያ ለሞት ወመኑ ዘያድኅና ለነፍሱ እምደ ሲኦል። ይሄ ነው የሚደገመው እና በውኑ ሰውን ለከንቱ ነገር ነው የፈጠርከው? መኑ ሰብእ ዘያሐዩ ወኢይሬእያ ለሞት ወያድኅና ለነፍሱ እምደ ሲኦል። የትኛው ሰው ነው ነፍሱ ከሲኦል የሚያድን ሞትን የማያይ ነፍሱን ከሲኦል የሚያድናት የትኛው ሰው ነው? መኑ ሰብእ ዘያሐዩ ወኢይሬእያ ለሞት ወመኑ ዘያድኅና ለነፍሱ እምደ ሲኦል። የትኛው ሰው ነው በሕይወት የሚኖር?
ከዚያ ዝቅ ብሎ ግቢ ነፍሴ ውስተ ዕረፍትኪ ይላል ደግሞ እኮ ዳዊት ራሱ።
እሱማ ጥሩ ነበረ፣ እሱማ ጥሩ ነበረ። ግን እዚህ ጋር እኮ ይኸውልህ መሞትህ አይቀርም። ይኸው ሞትካት ነው፣ ይኸው ሞትካት ደግሞ ሲኦል መግባት አይቀርም።
ይኸው ገባህ።
ይኸው ገባ ነው።
ማን ነው ነፍሱን ማዳን የሚችል?
እኮ እንደዚያ ነው እኮ የሚለው።
አዎ፣ ማዳን ካልተቻለ እኮ ነው አሁን እኮ ዋናው ቁም ነገሩ አድናለሁ ተብሎ አይፍጨረጨሩም። ነውር ነው ዋናው።
ያው እኮ ገበገባው ነው። ይኸው ጸሎቱ ምንድን ነው ከተባለ መግፈፊያ ነው። ሌላ አይደለም፣ ሌላ አይደለም። እንደማያድን እንደማይድን እኮ እየነገሩት ነው ያሉት። እንደማይድን እየተነገረ ነው ያለው ሰውየው። የሚገርማችሁ ነገር አንዳንድ ነገር ላንብ፣ ምናልባት እናንተ በኋላ በዚህ ሀሳብ ላይ ትጨምራላችሁ። አዲስ ኪዳን ላይ እንሂድና መልእክት ይነበባል። የያዕቆብ መልእክት ነው የሚነበበው አዲስ ኪዳን ላይ ማለት ነው። ግብዓተ መሬቱ ላይ ምን ይላል መሰላችሁ? የያዕቆብ መልእክት ምዕራፍ 5 በጣም የሚያስደነግጥ መልእክት ነው። ምን ይላል? ከቁጥር 1 ጀምሮ አሁን እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ በሉ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱ ምስክር ይሆንባችኋል፣ ስጋችሁ እንደ እሳት ይበላል። ለኋለኛው ቀን መዝገብ አከማችታችኋል። እነሆ እርሻችሁን ያጨዱ የሰራተኞች ደሞዝ በእናንተ ተቀምጦ ይጮኻል። የአጫጮች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነት ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፈራችኋል። ጻድቁን ኮንናችኋል፣ ገድላችሁምታል፣ እናንተን አይቃወምም ይላል። ይሄ ነው የሚነበበው። ይሄ ምንድን ነው ለሞተ ሰው የሚጠቅመው? የሞተ ሰው እኮ ነው። ግብዓተ መሬት ላይ የሚነበብ ነው። በነገራችን ላይ ያሳብ ግብዓተ መሬት ላይ ሲነበብ ይሄንን ነው የሚነበብ። ሀብታችሁ ተበላሽቷል፣ ልብሳችሁ ሁሉ አለ በብል ተበልቷል፣ ወርቃችሁ ብራችሁ ዝጓል እና ምን ያደርጋችኋል ነው የሚለው። እሳቱ ነው ያቃጥላችኋል። ስጋችሁን አወፍራችኋል፣ ተቀማጥላችኋል። እናንተን የሚቃወም የለም። አሁን ተደረሰባችሁ ነው ነገሩ፣ ተነቃባችሁ። ያው በነገራችን ላይ ምን መሰላችሁ፣ በግዕዝ ይሄ ነገር ስለሚባል ነው እንጂ በአማርኛ ቢባል ከሰው ጋር ያጣላል። ህዝቡ ይኸውላችሁ ግዕዝ ስለሆነ የሚነበበው እየተጸለየለት እየተለመነለት ወደ እግዚአብሔር ምልጃ እየቀረበለት ነው የሚመስለው። እዚህ ጋር ግን ይሄው መሞት አይቀርም፣ ይሄን ሁሉ ክፉ ነገር ስታደርግ ነበረ፣ ዛሬ ግን አበቃ ነው። ይሄ ይኸውላችሁ በሕይወት እያለ ሰውየው ቢሰጥ ትምህርት ቢሰጥ ይጠቅመዋል። ንስሐ እንዲገባ እንዲመለስ ከእግዚአብሔር ጋር እንዲታረቅ ያደርገዋል። ግን ከሞተ በኋላ ነው የሚባለው። በጣም የሚገርማችሁ ነገር ወንጌሉንም ላንበው። ሉቃስ ምዕራፍ 12 ከቁጥር 16 ጀምሮ ይላል መሰላችሁ። ሌላም ምሳሌ ነገራቸው እንዲህ ሲል አንድ ባለጠጋ ሰው ነበረ ይላል አይደለ? አንድ ባለጠጋ ሰው ነበረ፣ እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያ ፍሬን እና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ ረፊ ብይ ጠጪ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ ነፍስህን በዚህ ሌሊት ከአንተ ይወስዷታል ወይ ሊወስዷት ይፈልጋሉ፣ የሰበሰብከው ለማን ይሆናል አለው ይላል። እንግዲህ ይሄ ነው ወንጌሉ የሚነበበው። ይሄ ነው የሚነበበው። አሁን ምን እየተባለ ነው? ሰውየው ሙቶ እዚያ ተጋድሟል። አንተ ሰነፍ ነፍስ ዛሬ ትወሰዳለች፣ ይህ የሰበሰብከው ለማን ይሆናል? አሁን ይሄ አያደባድብም አባ? ይህንን አሁን ጮክ ብለው እዚያ ሲያነቡት ቢሰማ የሟች ዘመድ አንተ የኔ አባት ነው ሰነፍ አይልም? እውነቴን እኮ ነው። የሚያደባድብ ነው ራሱ። እና ይሄ ምንድን ነው የሚጠቅመው? የሚጸለየው ጸሎት ጠቃሚ መስሏቸው ምዕመናን እንዳይደናገሩ ነው። እኔ ይህንን የማነበው ግብዓተ መሬቱ ይሄ ነው የሚለው። ሌላው ከዚህ ጋር አያይዘን ማየት ያለብን ራሱ ፍትሐቱ ይጠቅማል ወይ? ጥቅም አለው ወይ? ጥቅም አለው ወይ? ምንድን ነው ጥቅሙ? እሺ ይሄ ነው የተጸለየው አይደለ? ይሄ የተጸለየው ይጠቅማል ወይ? በነገራችን ላይ እኔ እንዴት እንደሆነ አላውቅም። እኔ አንዳንድ ጊዜ ሰው ልቡ ሲታወር የሚያደርገውን አያውቅም የሚባለው እውነት ነው። ልቡ ሲታወር፣ የሆነ ገንዘብ ሲያውረው፣ ጥቅም ሲያውረው፣ የሆነ ነገር ሲያውረው የሚያደርገውን ነገር አያውቅም። እውነቴን እኮ ነው። እነሱ ራሳቸው የሚሉትን እንኳ እነሱ ራሳቸው የሚናገሩትን እንኳ ማወቅ መረዳት አይችሉም ብዬ አስባለሁ። ሰው ከሞተ በኋላ ወይም ደግሞ በፍትሐት በምድር ላይ በሚደረግ ጸሎት ሰው እንደማይድን የእነሱ መጻሕፍት ራሱ ይመሰክራሉ። የእነሱ መጻሕፍት ራሱ ይመሰክራሉ። ለምሳሌ ቅድም መርጌታ ያነሳው ኦ ነፍስ አሌ ለኪ አይቴ ሙባእኪ እስመ እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላል። ይሄ መዋሥዕት ነው የሚለው መርጌታ ጽጌ ስጦታዊ ጽፈውታል መጽሐፋቸው ላይ እና መዋሥዕት ነው የሚለው ይላል። ነፍስ ሆይ ወዮልሽ፣ መግቢያሽ የት ነው? ይህን መምህሩ ነው እኮ ቁሞ የሚለው። ነፍስ ሆይ ወዮልሽ፣ መግቢያሽ የት ነው? ሰው ከሞተ በኋላ ምን የለውም? ንስሐ የለውም። አያሳዝንም? ይሄ ሆን ተብሎ በሰው ላይ የሚሰራ ተንኮል አይመስላችሁም?
በነገራችን ላይ ተንኮል ነው። ተንኮል ተንኮል የሆኑ መዋሲቶች አሉ። ለምሳሌ ቅድም ያነበቡት የባለጠጋው ነፍሴ ሆይ ብይ ጠጪ ዕረፊ ያለውን መዋሲት ላይ ምን ይላል መስሎት? ምንድን ነው? ትቤላ ነፍስ ለሥጋ ምድራዊት አንቲ ለምንት ተሐንጺ አብያተ ኀበ ኢትነብሪ ይላል ብለው ይሰብኳታል ማለት ነው። ትቤላ ነፍስ ለሥጋ ምድራዊት፣ ምድራዊት ለሆነች ስጋ ነፍስ እንዴት ትላታለች? አሁን እኮ ነፍስና ስጋ ራሱ እያጣሉት ነው፣ እያጣሏቸው ነው። አንቺ ምን ያደርግልሻል ብላ ነፍስ ስጋ አንቲ ለምንት ተሐንጺ አብያተ፣ ቤቶችን ለምን ትሰሪያለሽ በዚህ ምድር ላይ? ኀበ ኢትነብሪ ለዓለም፣ ለዘላለም ላትኖሪበት ምን ቤቶችን መስራት አስፈለገሽ ብሎ ቄሴ ይችን ይጮሃል። ማነው? መርጌታው ነው ለካ ቄስ አይጮኸውም። ለካ ቄስ መዋሲት አያውቅም። ይቅርታ። እና መርጌቶች ይህን እያሉ ነው እንግዲህ ምን ያደርግልሻል እያሉ ያችን ይችን እንዲህ እኮ ይላል ብለው ጠቅሰው የሰዎችን ሀብት ለመበዝበዝ የሚደረግ ጥረት ነው። ቃሉ ግን ከቅድሙ ከአነበቡት መጽሐፍ ጋር ይገናኛል። ምን ያደርግልሃል አይደል ያለው? አንተ ሞኝ ሰነፍ።
ሰውየው ሙቶ ተጋድሞ ግን ካህኑ መጥቶ አንተ ሰነፍ ነፍስን ዛሬ ከአንተ ይወስዷታል።
አዎ ጌታ እኮ አዎ ጌታም ብሏል።
የሰበሰብከው ለማን ይሆናል?
ሰው ነፍሱን ቢያጎድል አዎ
ጌታ በሕይወት እያለ ነው ያለው። አሁን ልዩነቱ ተመልከት መርጌታ፣ ጌታ በሕይወት እያለ ነው ንስሐ ግቡ ተመለሱ፣ ምንት ይበቁ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሱ ሀጉለ ወምንተ ይሁብ ቤዛ በእንተ ተውላጠ ነፍሱ ይላል። ይሄ ምን ማለት ነው? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ለነፍሱ ቤዛ ምንን ይሰጣል ይላል። ይሄ የወንጌል ቃል ነው። የወንጌል ቃል ነው። መቼ ነው የመሰበክ ያለበት ከተባለ ግን ሰውየው በሕይወት እያለ እዚህ ምድር ላይ እየተመላለሰ እየወጣ እየገባ ባለበት ሰዓት የቄሱ የነፍስ አባቱ ወይም የመምህረ ንስሐው ድርሻ ይሄ ነበረ። አሁን ቅድም እዚህ ሙቶ ሬሳው ላይ የሚያነብለትን ወንጌል መቼ ነው ማንበብ ያለበት ከተባለ በሕይወት እያለ እቤቱ ሄዶ ይህንን ምሳሌ አንድ ምሳሌ ልንገራችሁ ብሎ ጌታ የተናገረውን ምሳሌ ተናግሮ እንዲያውም ከኔ ጋር የማያከማች ሁሉ ይበትናል ይላል ክፍሉ አይደለ? ስለዚህ አንተ ከእግዚአብሔር ጋር ነው ማከማቸት ያለብህ። ይሄ ምሳሌ አለ። ይሄ ምሳሌ በሕይወት እያለህ ተምረህበት የእግዚአብሔር መንግስት እንድትወርስ የተሰበከ ወንጌል ነው ብሎ መናገር ያለበት በሕይወት እያለ ነው። ግን ሙቶ ሬሳው ላይ ነው የሚለው። ለዚህ ነው እኮ እኔ አሁን ይሄ በግዕዝ ባይሆን በአማርኛ ቢሰማ ሰው ሊያደባድብ ይችላል። የኔ አባት ነው ወይ ሰነፍ ይላል። እኔ ይቅርታ አድርግልኝ፣ አሁን አባቴን እንደዚህ አንተ ሰነፍ ሲለው ብሰማ አንተ ምን እያልክ ነው ነው የምለው። ዛሬ መሞቱን አይተህ ነው ልል ይችላል። እንደዚህ አይደለማ። ያ ሰው ለቤተሰቡ እንደዚህ አይደለም። ያ ሰው ለቤተሰቡ ጀግና ነው። እና ከዚህ የተነሳ ካህናቱ በተንኮል ይህንን ያድርጉ እንጂ ከሞተ በኋላ ሰው በፍትሐት ወይም ደግሞ በሚደረገው ጸሎት ምሕረት እንደማይገኝ ብዙ ማስረጃዎች አሉ። ለምሳሌ አንዳንድ ሀሳቦችን ላንብ፣ አንዳንድ ሀሳቦችን አነሳለሁኝ እዚህ ጋር የተጻፉ ማለት ነው። ምን ይላል? መልክአ ቅዱሳን የሚባል አንድ እንትን ስንክሳርም ላይ ያለ ሀሳብ፣ ተዘኪረከ ክርስቶስ ስቃያተ ዐቢይ ብዙኃ ወርጾተ ነፍሱ ፍሉሃ ኢታጽንዕ ብየ ልበከ ርሩሃ እስከ ይትመየጥ መንገዴከ ጽንሐኒ ጸኒሐ እስመ እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላል። ይህ አሁን እነሱ ሁልጊዜ የሚሉትን የአብይን ማን ነው የአቢብን የመከራ ብዛት ተከትለህ አስበህ እንደገና ደግሞ ወርጾተ ነፍሱ ፍሉሃ የነፍሱንም ሩጫ ተመልክተህ ጽኑ ልብህን አታጽናብኝ፣ ወደ አንተ እስከምመለስ ድረስ ጠብቀኝ። ሰው ከሞተ በኋላ ምን የለውም? ንስሐ የለውም። ይህ አሁን የሚሉት ነው። በነገራችን ላይ ይሄ ሩቅ መጽሐፍ አይደለም፣ ስንክሳር ላይ ያለ መጽሐፍ ነው። መልክአ ቅዱሳን ላይ ያለ መጽሐፍ ነው። ስለዚህ ሰው ከሞተ በኋላ ንስሐ የለውም የሚለው ሀሳብ እነሱ ጋር አለ። ግንዘቱ ላይ እንኳ ቢያጠፉት ማለት ነው። በነገራችን ላይ ግንዘቱ ላይ በተለይ ብራናና ቀደምት የግንዘት መጽሐፍ ላይ ይሄ ነገር እንዳለ መጻሕፍት ይናገራል። አዎ፣ መጽሐፈ ድጓም ላይ አለ ብለኛል መርጌታ። እነዚህን ነገሮች ያውቃሉ። እነዚህ ነገሮች እያወቁ ነው የሚቃወሙት ማለት ነው። አንዳንድ የቤተክርስቲያን መጻሕፍት ይህንን በደንብ ይናገራሉ። ለምሳሌ ዮሐንስ አፈወርቅ ሰው ከሞተ በኋላ ተስፋ እንደሌለው ይናገራል። ሰው ከሞተ በኋላ ተስፋ የለውም፣ ሰው ሳይሞት ገና በሕይወት እያለ ነው ወደ እግዚአብሔር መቅረብ ያለበት ብሎ ይናገራል። ምን ይላል መሰላችሁ? ሃይማኖታ ማን ነው የዮሐንስ አፈወርቅ ድርሳን ገጽ 175 ከ183 እንደዚህ ይላል። ወበእንተዝ ንቅረብ በሞገስ ከመ ንርከብ ሣህሎ ወኵሎ ዘነኀሥሥ እስመ ዝንቱ ሀብቱ ውእቱ ወገቢረ ምሕረት ልማዱ እምኀበ ንጉሥ ሰማያዊ ይላል። ይቤ ከመ ንርከብ ሣህለ እስመ ቀረብነ በጊዜ መፍትው፣ እስመ ቀረብነ በጊዜ መፍትውና ወበድኅረ ለእመ ቀረብነ አልቦ ዘይበቍዐነ እስመ ኀለፈ ጊዜሁ ለተሣህሎ ይላል። እና ምን ማለት ነው? ይህንን እንደው ጠቅለል አድርጌ ስተረጉመው ምን ማለት ነው? ምንድን ነው የሚለው ዮሐንስ አፈወርቅ? ዛሬ ቀን ሳለ በጊዜው የምሕረት ጊዜ ሳያልፍ ወደ እግዚአብሔር እንቅረብ፣ ከሱ ምሕረትን ይቅርታን እንጠይቅ፣ እሱም ምሕረትን ማድረግ ይቅርታን ማድረግ ልማዱ ነው ይላል። ጊዜው ካለፈ በኋላ ግን ወደ እሱ ብንቀርብ ምንም የምናገኘው ነገር የለም። ምንም የምናገኘው ነገር የለም። ስለዚህ ጊዜ አለው ማለት ነው። ሰዎች የሚቀርቡበት፣ ወደ እግዚአብሔር የሚቀርቡበት፣ ከእግዚአብሔር ይቅርታን የሚጠይቁበት፣ ምሕረትን የሚጠይቁበት ጊዜ አለ። ይህ ጊዜ መቼ ነው ከተባለ አሁን ነው አይደለ? መጽሐፍ እንደዚህ ነው የሚለው፣ በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ብሎ የመዳን ቀን አሁን ነው። የተወደደ ሰዓት ደግሞ መቼ ነው የሚለው? አሁን ነው ነው የሚለው። ስለዚህ በዚህ ጊዜ ነው ሰዎች ወደ እግዚአብሔር መቅረብ ያለባቸው። ግን ይሄ ጊዜ አይነገራቸውም። አሁን እኮ ትልቁ ችግር ይሄ ነው። ይህንን ጊዜ ማንም አይነግራቸውም። ይህንን ጊዜ ሰዎች ዝም ብለው እንዲያሳልፉት፣ ዝም ብለው እንዲያሳልፉት፣ ዝም ብሎ ይሄ ቀን እንዲያልፍባቸው ያደርጋሉ። ግን ይሄ ቀን ካለፈ በኋላ ግን ለሰዎች እናጸድቃለን ተብሎ የሌለ ነገር እየተፈጠረ ሰዎች ምን ይደረጋሉ? ይዘረፋሉ፣ ይዘረፋሉ። የሰዎች ይሄ ዝርፊያ ነው እየተካሄደ ያለው። ሌላው ጎርጎርዮስ ዘኑሲስ የሚባል አባት ነው እና እሱም ተመሳሳይ ሀሳብ ተናግሯል። እነዚህ በነገራችን ላይ በሃይማኖተ አበው በጣም የታወቁ ትልቅ አባቶች ናቸው እና ምን ይላል? ይህንን ራሱ ሃይማኖተ አበው ላይ ባነበው በጣም ጥሩ ነው። ምክንያቱም ጠቃሚ ሀሳብ ስለሆነ ማለት ነው። ተቃርነው እየሄዱ እንዳሉ እንድናይ ነው። ወናጽምኦ ለዘይጼውዐነ እንዘ ስፉሕ እዴሁ ኀቤነ እምቅድመ ኅልፈተ ዕለት ይላል። ወናፍጥን ወንግድፍ ርእሰነ ቅድሜሁ እንዘ ንብል ናሁ አበስነ በቅድሜከ እግዚኦ ነጽር ኀቤነ ወኢትግድፈነ ለልህኩትከ እስመ ግብረ እዴከ ንሕነ እስመ አልቦ በውስተ ሞት ዘይዜከረከ ወሲኦልኒ መኑ ዘየአምነከ ንትባደር ለንስሐ ይላል። ተመልከቱት፣ በጣም የሚገርም ነው። ዘመናችን ሳይፈጸም እጁን ወደኛ ዘርግቶ የሚጠራንን እንስማው፣ ፈጥነንም በፊቱ ራሳችንን እናዋርድ፣ አቤቱ እነሆ አንተን በድለናል፣ እኛን በዓይነ ምሕረት ተመልከት፣ ፍጥረቶችን አትጣለን። የእጅ ፍጥረቶች ነንና ከሞት በኋላ የሚያስብህ በመቃብርም ተስፋ የሚያደርግህ ማን ነው እያል ፈጥነን ንስሐ እንግባ ነው። አያችሁ፣ መጻሕፍት የሚያስተምሩት መቼ ነው ከተባለ ዛሬ ሰዎች ምን ማለት አለባቸው? ንስሐ መግባት አለባቸው። እጁ ተዘርግቶ እያለ ነው የሚለው። በጣም ይገርም ነው። ይሄ ደግሞ በጣም ይገርማል። ዘመናችን ሳይፈጸም እጁ ወደኛ ተዘርግቶ እያለ ይኸው እግዚአብሔር ዛሬ የምሕረት እጁን ለሰው ልጆች ምን ብሏል? ዘርግቷል። ና እያለ የሰው ልጅ ይጣራል። ስለዚህ ዛሬ በዚህ ጊዜ እግዚአብሔርን ምን እንበለው እያልን ያለ እንጠይቀው፣ ወደ እሱ በንስሐ እንቅረብ። እኛ የእጆች ስራ ነን ብለን እግዚአብሔርን እንማልደው። በመቃብር ግን ተስፋ የሚያደርግ የለም እያልን ፈጥነን ንስሐ እንግባ ነው የሚለው። ስለዚህ መጻሕፍት የሚያስተምሩት ነገር ምንድን ነው ከተባለ ዛሬ በሕይወት እያለ ሰው ከእግዚአብሔር ጋር እንዲታረቅ ነው። ፍትሐት ከሞተ በኋላ የሚደረግ ማንኛውም ግርግር በሰውና በእግዚአብሔር መካከል የሚያመጣው ለውጥ የለም። እንግዲህ የቤተክርስቲያን መጻሕፍቶች ናቸው እነዚህ ይህንን የሚመሰክሩት ማለት ነው። ስለዚህ ከዚህ የተነሳ አሁን በቤተ ክርስቲያን እየተደረገ ያለው ነገር ምንድን ነው ከተባለ ክርስቲያናዊ አስተምህሮን መሰረት ያደረገ ሳይሆን፣ የእግዚአብሔርን ቃል መሰረት ያደረገ ሳይሆን በብልሃተኞች የተፈጠረ ተረት ነው። በብልሃተኞች የተፈጠረ ተረት ነው። ለምንድን ነው የተፈጠረው ከተባለ ሰውን ለመዝረፍ፣ ሰውን ለመብላት፣ ሰውን ለመበዝበዝ ነው። የሚገርማችሁ ነገር ይሄ ነገር ሲደረግ ለዚህ እንደ መነሻ የተጠቀሱ ጥቅሶች አሉ። ለምሳሌ ሲራክ ተጠቅሷል። እዚህ ጋር ለሞተው ዘመድ ምን አውጣለት? ተስካር አውጣለት። ሲራክ፣ መጽሐፈ ሲራክ ምዕራፍ 38 ይሄን ሐሳብ ቁጥር 16 እና ቁጥር 23 ላይ ይሄንን ሐሳብ ይናገራል። ለሞተው ሰው ተስካር አውጣለት። የኛው የአሁኑ ትርጉም ምን ብሎታል? መታሰቢያ አድርግለት ብሏል። ያኛው ተስካር አውጣለት ነው የሚለው። በነገራችን ላይ መጽሐፈ ሲራክ የብሉይ ኪዳን መጽሐፍ ነው አይደለ? ስለ ተስካር ያውቃል። አሁን ይህ መጽሐፈ ሲራክ እንደው ከተባለ፣ እንደው ሲራክ ጻፈ ከተባለ ራሱ ስለ ብሉይ ኪዳን፣ በብሉይ ኪዳን ነው ስለ ተስካር ያውቃሉ። እኔ አንዳንድ ጊዜ ይህንንም እኮ ማሰብ ጥሩ ነው። ቅድም ሄኖክ ተጠቅሶ ነበር። ሄኖክ ራሱ የሚገርማችሁ ነገር ሙታን ስለ ሕያዋን ይለምናሉ፣ ሕያዋን ስለ ሙታን ይለምናሉ አይደለም የሚለው፣ ሙታን ይጸልያሉ ብቻ ነው የሚለው። ሙታን ስለ ሰው ይጸልያሉ ብቻ እንደዚህ ነው የሚለው እንጂ በሕይወት ላለ ሰው ይጸልዩ ለሞተ ሰው ይጸልዩ አይናገርም። እና ሙታን ለሕያዋን ይጸልያሉ፣ ሕያዋን ለሙታን ይጸልያሉ ተብሎ በተለምዶ ይጠቀሳል። እና እነዚህ የብሉይ ኪዳን መጻሕፍት ራሱ የማያውቁትን ነገር ነው ተሸክመው ሐሰተኛ ትምህርት እየተላለፈባቸው ያለ። ስለዚህ ከዚህ የተነሳ የፍትሐት ምንድን ነው ካላችሁ መበዝበዣ ነው፣ መዝረፊያ ነው፣ መግፈፊያ ነው። ሕዝባችን በዚህ እየተገፈፈ ነው ያለው። የሚገርማችሁ ነገር ሰው ከሞተበት ጊዜ ጀምሮ ድግስ ነው። የሞተበት ቀን ድግስ አለ። የሞተበት ቀን ድግስ አለ። በሳልስቱ ድግስ አለ። ፍትሐቱ ያለ ድግስ አይሆንም፣ ያለ ክፍያ አይሆንም። ለማጽደቅ አይደለም እየተፈታ ያለው። ለማጽደቅ ከሆነ ጸሎት ለምሳሌ ሊደረግ ይችላል አይደለ? ጸሎት ሲደረግ ሰው ስለ ጸለየ የሆነ ነገር አይጠይቅም። ይጸለያል። ከዚያ ለዚያ ተመጣጣኝ የሆነ ድግስ አለ። ለምሳሌ በሳልስት ድግሱ የሚያንሰው ጥቂት ሰዎች ናቸው ፍታቱ የሚያደርጉት አይደለ? ሰባትም ላይ እንደዚህ ጥቂት ሰዎች ናቸው። ከዚያ ግን ከፍ እያለ ሲሄድ ሰውም እየጨመረ ድግሱም እየጨመረ ይሄዳል። ለምሳሌ 20 አካባቢ ምናምን ስንደርስ ሁለት እንስራ ጠላ 200 እንጀራ ምናምን ወይ 100 እንጀራ ልትጠየቅ ትችላለህ። 30 ላይ ስትሄድ እንደዚህ፣ 40 ላይ ደግሞ አገር ነው የሚደገሰው፣ አገር ነው የሚደገሰው። እንደዚያ ሆኖ ተስካር ይወጣል። ግን የሚገርማችሁ ነገር እንደዚያ ሆነው ሰዎች ተስካር እያወጡ ድግሱ ጥሩ አይደለም፣ ድግሱ ጥሩ አይደለም፣ በበቂ ሁኔታ አልደገሱም። እንደገና ደግሞ ብዙ ነገር አለው፣ ብዙ ነገር አለው። አርደው አልደገሱም ይባላል። ከደገስክ 40 ላይ አሁን አርደ መደገስ አለብህ፣ ጥሩ ድግስ ማዘጋጀት አለብህ። እንደዚህ አይነት ነገር አለ እና ይሄ ሁሉ ምንድን ነው ከተባለ ግን መዝረፊያ ነው። ሰውን በቃ የሰውን ነገር መቀማት። መጽሐፍ ቅዱስ ይኸውላችሁ ቤተሰብ ለሞተባቸው ሰዎች ምን አድርጉ ነው የሚለው? ያዕቆብ ምዕራፍ 1 ቁጥር 23 መሰለኝ የመጨረሻውን ክፍል ዳችሁ ስታነቡት እውነተኛ አምልኮ ይላል። እውነተኛ አምልኮ ወላጅ የሌላቸው ልጆች መርዳት፣ መበለቶች በችግራቸው ማለት ነው መጠየቅ ነው የሚለው። እውነተኛ አምልኮ ይሄ ነው። በኢትዮጵያ ቤተክርስቲያን ግን እውነተኛ አምልኮ ማለት መበለቶችን መዝረፍ ነው። አባት ሲሞትበት አንድ ልጅ ድሃ አደግ ነው የሚሆነው። ያ ልጅ የሚኖርበትን የሚያድግበትን መስራት ነው መስጠት ነው የሚያስፈልገው ወይስ ያ ልጅ የሚያድግበትን፣ ያ ልጅ መበለቲቱ የምትኖርበትን ወይም ደግሞ ለኑሮ የሚያስፈልጋትን ነገር በፍትሐት ስም መዝረፍ? ይሄ ነው እየሆነ ያለው። እና ከዚህ የተነሳ በኢትዮጵያ ቤተክርስቲያን እየተደረገ ያለው ነገር ሰውን ከእግዚአብሔር ጋር የሚያስታርቅ ሳይሆን ሌሎች ሰዎች የሚያደልብ ነው። ሌሎች ሰዎች የሚያደልብ። አባ ገብረሐና ምን አሉ? እንዲያው በጣም የሚገርም ነገር ልንገራችሁ። እና አንድ ጓደኛቸው ጠጋ ብሎ አባ ገብረሐና ይጠይቃቸዋል። እንደው አባ ገብረሐና፣ በእሳቸው ስም ነው ተረቱ የተጻፈው እና ከመጽሐፍ ላይ ነው ያነበብኩትኝ። እና አባ ገብረሐና እንዲያው አሁን ይሄ ነገር ትክክል ነው ወይ? ለመጽደቁ እርግጠኛ ያልሆነን ሰው እናጸድቃለን ብለን ለፍትሐት መቆም፣ እንደገና ያጸድቃሉ ተብሎ የተደገሰውን ድግስ መብላት ትክክል ነው ወይ ብለው ጠየቋቸው አሉ። አሁን አባ ገብረሐና ዝም ብለው ሰሙና አይ የእኛ ድርሻ አሉ እየበላን ማራት ማራት ነው። ፈጣሪ ከፈለገ ገነት ያስገባት፣ ከፈለገ እንጦርጦስ ይወርውራት። ሰማች፣ የእኛ ድርሻ እየበላን ማራት ማራት ነው። ፈጣሪ ከፈለገ ገነት ያስገባት።
እሱማ መሐራ አይደለም መሐራ።
ኧረ ማራት ማራት።
ማራት ማራት ነው።
እየበላን ማራት ማራት ነው።
ጉዳዩ ማራት ማራት ነው።
በቃ የእኛ ድርሻ እየበላን ማራት ማራት ነው። ከፈለገ ገነት ያስገባት፣ ያለዚያም ደግሞ እንጦርጦስ ይወርውራል።
ማራት ማራት ነው።
ቀጥሉበት፣ ተባረኩ።
እግዚአብሔር የተባረከ ይሁን። እንግዲህ አሁን በደንብ አድርገን ወደ ማጠቃለሉ ነው የምንሄደው። ፍትሐትን አስመልክቶ ብዙ የምንለው ነገር አለ። ለምሳሌ መዋሥዕቱን ብናነበው፣ መስተብቁዕ ዘሙታንን ብናነብ፣ መዝሙረ ዳዊትን አጠቃላይ ብናነበው፣ አንዳንዱ ቅድምም እንደተነሳው መርገም፣ ሬሳ አጋድሞ መርገም፣ እንደገና ራሱ ያቺ ነፍስ የምትረግምበትን እናያለን። ከበቡኝ፣ ጠላቶች የከበቡኝ እንዲህ አድርጋቸው። ይሄ ዳዊት፣ አንዳንዱ ዳዊት የጸለየው ጸሎት ነው። አንዳንዱን ደግሞ የቆሬም ልጆች የጸለዩት ጸሎት ነው። አንዳንዱን ያው እንግዲህ አንዳንድ ሰዎች የጸለዩት ነው። የራሳቸውን ሕይወት ለማትረፍ ከእግዚአብሔር ጋር ያደረጉት ንግግር ነው። ግን በኢትዮጵያ ቤተ ክርስቲያን በኦርቶዶክስ ማለት ነው እየተደረገ ያለው ግን ለሞተች ነፍስ ነው፣ በውክልና ማለት ነው። ውክልና እኮ አልሰጠቻቸው። እንዲያው እውነቴን ነው የምላችሁ። እንዲያው ነፍስ ወክላ እንኳ እነ እገሌ ይጸልዩልኝ እንኳ ብላ ብትሄድ እንዲያው እስቲ ትንሽ እንትን እንላለን። ግን ውክልና የሌላቸው ሰዎች ከየት መጡ የማይባሉ ሰዎች ይሰበሰቡና የዛለት ዋ ዋ ዋ ዋ ብለን እንሄዳለን። ጮኸን ጮኸን ማለት ነው። እና እሱ ምንም እንትን አያመጣም። እና ሰው ሳይወድቅ አይደለም መጠንቀቅ ያለበት ሰው ከመውደቁ በፊት ነው። ከወደቀ በኋላ ሰው ቢንፈራፈር ጀርባው ነው የሚመለጥ። በቃ ምንም እንትን የለው። እና ንስሐ በዚህ ምድር እያለ አባቶቻችን በመጽሐፍ ቅዱስ ያስተማሩን አባቶቻችን ከጌታችን ከኢየሱስ ክርስቶስ ተምረው ያስተማሩን ትምህርት የመዳን ቀን አሁን፣ የመዳን ቀን መቼ ነው? አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 1ና 2 እንደምናነበው የመዳን ቀን አሁን ነው። በቃ ምንም አራት ነጥብ፣ ከዛም ከበለጠ እንጨምርበታል ነጥብ ማለት ነው። የመዳን ቀን አሁን ነው ካለ የመዳን ቀን ተፈተህ ነው የሚል የለም ማለት ነው። የመዳን ቀን ስትፈቺ ስትሞቺ ስትፈቺ ነው የሚል የለም። ይህንን ተስፋ ያደረጋችሁ ሰዎች ነፃ እንድትወጡ ነው። ፍትሐት መፈታት ብቻ አይደለም፣ ቦታ የስፍራ የመቃብር ስፍራ ምርጫም ጭምራል። ፉካም ይባላል። በፉካም ይቀበሯሉ። በቃ ምንም አያደርግላቸው። እውነቴን ነው የምላችሁ። ለዚህ ድሃ ህዝብ ቤት ክራይ የሚከፍለው አጥቶ ለሚንከራተት ህዝብ ይልቅ ጥሩ መኖሪያ እያደረጋችሁ ብትሰጡት በእውነት ነው የምላችሁ ለዳነ ሰው ትልቅ ምልክት ነው። በስራ መገለጥ ማለት እሱ ነው እንጂ ለሬሳ ሬሳን እንዲሁ ዝናብ መታው አልመታው ይበስብስ ነው ያለው። በቃ አስከሬን በቃ መበስበስን ያላየ አንድ ብቻ የእግዚአብሔር ልጅ የሰው ልጅ ኢየሱስ ብቻ ነው ስጋው ያልበሰበሰ። ሌላው ግን እነ ዳዊት በስብሰዋል፣ መቀበራቸው እነሆ እስካሁን ድረስ በእኛ ዘንድ አለ ብለው አባቶቻችን ነግረውናል። ያልበሰበሰ አንዱ ነው። ሌላው ግን መበስበስ አለበት። እንዳይበሰብስ ትግል። ይህ እኮ ከእግዚአብሔር ጋር በትልቁ ጦርነት መግጠም እኮ ነው። ፉካ ሰርቶ እዛ ላይ ወስዶ ሬሳ ማስቀመጥ። የደብረ ሊባኖስ አሁን ቦታ ምርጫ ያልኳችሁ እሱን ነው። ለምሳሌ ደብረ ሊባኖስ የተቀበረ እጅግ የተሻለ ጽድቅ የሚያገኝ ሰው ነው። ቅድም መርጌታ ኃይለ ልዑል ያነሱት ግንዘቱ ላይ ፍታት የሚገባው የጸደቀ ሰው ጻድቅ ነው ነው ማለት። ጻድቅ ለምን ይፈታል? ከጸደቀ ጸደቀ እኮ ነው። ለምን ይፈቱለታል? ጻድቅ ከሆነ። ኃጥእን አስምራለሁ ብለህ ቆመ ጻድቅ ነው የሚፈታለት ብትል ይህን ህዝብ እየዘበትክበት ነው ማለት ነው። በቃ እንግዲህ አሁን ስሙን ኃጢአተኞች በሙሉ ፍታት ተፈቶላቸው አትጸድቁም። ጻድቅ ከሆነ የሚፈታለት ማለት ነው። ስለዚህ ስፍራ እየመረጥክ ብትሄድ ብትቀበር በገንዘቤ እድናለሁ ብትል አትችልም። በገንዘቡ ብዛት አይቻልም። ቅድም የተነበበው ቃል ሉቃስ ወንጌል ላይ ያነበበው ያ ባለጸጋው ሰውዬ እቢ ረፊ ጠጪ፣ በዚህ ምድር ላይ በቃ ምንም የሚጎድልሽ የለም የለም አንተ ሰነፍ ተብሎ ተነግሮታል። ሌላው ቤተ ክርስቲያን ላይ የሚነገረው አንድ ቃል ሀሳብ አለ። ይሄ ሉቃስ ወንጌል ምዕራፍ 16 ያለው የአብርሃም ማን ነው የሞተው የባለጠጋውና የአልዓዛር ጉዳይ ይነሳል። እሱም ራሱ ሲተረጎም ሲታይ በእውነት ስለ ፍታት ያወራል ወይ ስለ ማስማርስ ያወራል ወይ ብንል የለም። እነዛ ሰዎች ባደረጉት ንግግር በዛ ምሳሌ በተነገረው ንግግር ላይ የምንረዳው አብርሃም ምንድን ነው ያለው? በእኔና በአንተ መካከል ትልቅ ጉድጓድ አለ። ስለዚህ መጽሐፍትና ነቢያት አሉላቸው እነሱ እዛው ምድር ላይ ማለት ነው፣ ይንገሯቸው። እንግዲያስ ካህናት አባቶቻችን ማስተማር ያለባቸው ወንጌል ወንጌል አሁን ዳኑ ነው የሚለው። ወንጌል ነገ ተፈቱ አይልም። ስለዚህ ቅድም ቄስ የሚያነሱት ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንዱ የመጣበት የታሰሩት ምን ሊል ነው? ሊፈታ። የታሰሩት የሚፈቱ በጌታችን በኢየሱስ ክርስቶስ ትምህርት ነው። በእርሱ በማመንና እርሱን በመቀበል ነው የታሰሩ የሚፈቱ እንጂ ቄስ ተሰብስቦ በሚፈታው ፍታት አይደለም። ይህን አስመልክቶ ተፈቺዎችና ፈቺዎች ሁሉም ይፈታታሉ። ለምሳሌ ትላንትና የፈታ ቄስ ነገ ይሞታል። ሲሞት እሱ ይፈታል። አሁን ተያይዞ ገደል መግባት ነው። የሚፈታ ከሆነ ያልተፈታ ፈቺ አያስፈልግም ማለት ነው። ስለዚህ ያልተፈታ ፈቺ አላት ቤተ ክርስቲያን። ጳጳሱ ሲሞቱ ይኸው ቅድም መርጌታ መላክ እንዳነሱት ጳጳሱ ፍታት ያስፈልጋቸዋል። የፍታቱ አይነት ይለያል። በነገራችን አደራረስ አርያም ክስተት የሚደረግላቸው ክስተት አርያም የሚደረስላቸው አብዛኛውን ካህናት ናቸው። ከምዕመናን ደግሞ ቆራቢ ከሆኑ እንዲሁም ደግሞ ቅድም እንዳላችሁ ተስካሯን ምኗን የቁም ተስካር ያበሉ ሰዎች የቁም ፍታት የተፈታላቸው ሰዎች ሊደረስላቸው ይችላል። ግን የካህናት የዲያቆናት እነዚህ ስልጣነ ክህነት ያላቸው ግን አይቀሬ ጉዳይ።
መቃብራቸውም ልዩ ነው።
መቃብርም ይለያል። ቀደም እንኳ ነው መቅደስ ያስገባሉ አስከሬኑ። እኔ አስከሬኑ መቅደስ አስገቡት አላስገቡት ምንም መቅደስ የሚባል አዲስ ኪዳን ላይ ስለሌለ አይመስለኝም። እዚህም ያስቀምጠው እዛም ያስቀምጠው መቅደሱ እኔ ነኝ ብዬ ነው የማምነው አይደል? እኛ ነን ቤተ መቅደሶች፣ የእግዚአብሔር ቤተ መቅደስ እኛ ነን። ከእኛ ውስጥ ሬሳ የለም፣ ከእኛ ውስጥ አስከሬን የለም። እኛ ውስጥ ያለ የዘላለም ሕይወት ነው አይደለ እንዴ? እኛ ሕያዋን ሙታን አይደለንም። እኛ እኔ ነው ወክዬ እኔ ሕያው ነው በቃ እንጂ አስከሬን የሚሸት አስከሬን ውስጥ ላይ አይገባም። መቅደስ እነሱ የሰሩት ነው። እነሱ ከሰሩት መቅደስ ያ የተቀደሰ ስፍራ ነው ተብሎ ስለሚታሰብ አስከሬን አስገቡ፣ ያው ነው፣ ምንም ችግር የለው። ግን ምንድን ነው ስርዓቱ የተለየ ሲባል ሀብታምንና ድሃን ቄስንና እንትንን በመለየት የተደረገ ስርዓት ነው። ምናልባት ሰሞኑን አንድ ጳጳስም ሲናገሩ ነበረ የሀብታምና የድሃ ፍታት ብለው አቡነ ማርቆስ ናቸው ሲናገሩ የሰማኋቸው። የሀብታምና የድሃ ፍታታችን እኮ ራሱ እኮ ትክክል አይደለም ሲሉ ሰምተናል። ይህን አባቶችም ያውቁታል፣ ምዕመናን ራሳቸው ያውቁታል። አይ ወስደው እንዲሁ ጥቂት እንኳ አላቆዩላት ራሱ ከበሮዋም ትንሿን ከበሮ ነው ይዘው የወጡ። ደግሞ እውነት ነው፣ ትንሿን ከበሮ ነው መርጠን ይዘን ምንወጣ የነበረው እና ከበሮ እንኳ ከከበሮ ያነሰ ምናለ። በእርግጥ ምንም ባያድንም አድሎ ግን አለ፣ ሙስናው አለ እና እሱ ጉዳይ በደንብ በምዕመናን ዘንድ መታወቅ አለበት ለማለት ነው። ቀሲስ የሚጨምሩት ነገር ካለ ከመጽሐፍ ቅዱስ አንጻር ፍታትን ያስፈልጋል። የሚፈታን ምንድን ነው? የእግዚአብሔር ቃል ነው ወይንስ ደግሞ እኒህ የተጻፉ አገራቸው ትውልዳቸው የማይታወቁ ሰዎች እንደ ምሳሌ የተቀመጡበት ግንዘት ሌላም መጽሐፍት ናቸው የሚለውን በእሱ ዘንድ ደግሞ ማጠቃለያ ሀሳብ እንዲናገሩ።
መልካም። በብዛት እንግዲህ ፍትሐትን በተመለከተ ተነስቷል። ነገር ግን ለማጠቃለል ፍትሐት ለጻድቃን ብቻ ነው፣ ለኃጢአተኞች አያስፈልግም የሚለውን ሀሳብ ልናሰምርበት ያስፈልጋል። ያ ማለት ምንድን ነው? እንግዲህ በመጽሐፍ ቅዱስ ቅድም እንደተናገርኩት ሮሜ ምዕራፍ 3 ላይ ቁጥር 21 ጻድቅ የለም አንድስ እንኳን፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። የእግዚአብሔር ክብር የጎደለው ሰው ጽድቅን ማግኘት፣ ድህነትን ማግኘት፣ የዘላለምን ሕይወት ያገኝ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደረገው ስርዓት ደግሞ ከማይጠቅሙ አዋልድ መጻሕፍት አንዱ ነው። ከማይጠቅሙ አዋልድ መጻሕፍት አንዱ ነው። ምን? ግንዘት የተባለ። ይህ የፍትሐትን ስርዓት ይዟል የተባለው ግንዘት የእግዚአብሔርን ሐሳብ የሚቃረን ነው። ተመልካቾቻችን በደንብ አስምረው ነገሮችን በጥልቅ እንዲመረምሩ የሚያደርግ መልእክትም ጭምር ነው ይህ እየተላለፈ ያለው። ከዚህ አንጻር እንግዲህ ከማይጠቅሙ አዋልድ መጻሕፍት አንዱ የባሰ ለሞተውም በሕይወት ላሉትም ከፍተኛ እርግማንን ጥቅም ሳይሆን ወይ መፍታትን ሳይሆን ከፍተኛ የሆነ ቅድም እንደተነገረው በሕይወት ያሉትንም ተስፋ የሚያስቆርጥ ነው። ተስፋ የሚያስቆርጥ ነው። ለምን? ለሞተው ሰው የሚያደርጉትን መታሰቢያ የሚያደርጉበት በማጣት ምን ይላሉ? ይጨነቃሉ። ለሞተው ሰው መታሰቢያ ካልተደረገለት ምን አይልም? አይጸድቅም፣ አይድንም፣ ወደ መንግሥተ ሰማያት አይገባም ስለሚባል ይህ እነሱን አስጨንቆ እንቅልፍ የሚያሳጣቸው ነው። ይህ ራሱ ከባድ ተጽዕኖ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችን ለማዳን ነው። ኃጢአተኞችን ከኃጢአታቸው ፈቶ የእግዚአብሔርን ጽድቅ አግኝተው የእግዚአብሔርን መንግሥት ይወርሱ ዘንድ ወይም መንግሥተ ሰማያት ይገቡ ዘንድ ስራን ሰርቷል፣ ቃሉን ተናግሯል። ከዚህ አንጻር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈጸመው የፍትሐት ስርዓት ፈጽሞ ስህተት ነው፣ ስህተት ነው። አንድም ጠቃሚ ጎን የለውም። ለምን ብትሉኝ ዲያቆኑ ለምሳሌ የሞተው ሰው ከቤት ወጥቶ ትንሽ ከሄደ በኋላ አንድ ቦታ ሲያርፍ አንድ የሚለው ነገር አለ። አኀዘኒ ጻዕረ ሞት። ልብ በሉ። የሞት ጣር ያዘኝ፣ ያመፃ ፈሳሽም አስፈራኝ። እንግዲህ ይሄ በዜማ የሚባልበት ለዛ ለሞተው ሰው ዲያቆኑ።
ማነው እንዲህ ያለው? ዲያቆኑ ነው።
በዜማ አኀዘኒ።
አኀዘኒ ነው ያለው። አኀዛ አላለም።
አዎ።
ያችን ነፍስን ያዛት አላለም።
አላለም።
በደንብ አድርጋችሁ ስሙ ምዕመናን። ቀጥሉ፣ ይቀጥሉ።
ይሄንን ልብ በሉት። አኀዘኒ ጻዕረ ሞት የሚለው ለእኔ ነው። እኔ ካዜምኩት፣ እኔ ካልኩት ለባዩ ነው የሚሆነው። ለሞተው ሰው አይደለም። ለሞተውም ሰው ከሆነ ደግሞ ለሞተውም ሰው አኀዘኒ ጻዕረ ሞት የሚለው ለሞተውም ሰው ከሆነ የሞተው ሰው ጣር ይዞታል ገና።
ሞቷል እኮ፣ ጣር እኮ።
ሰውየው እኮ ጻዕር የሚባለው ለመሞት ገና ሲፍጨረጨር ነው።
ሲፍጨረጨር።
ይሄ ሰውዬ እኮ already ሁሉ ነገር አልቋል።
ጻዕረ ሞት የሚባለው ማለት ነው።
ጻዕረ ሞት
የሚባለው አልቆ ሞቶ ሁሉ ነገር አብቅቷል።
አሁን እኮ ታዲያ የሚባልለት እኮ ይሄ ነው።
አስከሬን እኮ ነው።
ገና ጻዕር እንደያዘው ለሱም ከሆነ ማለት ነው፣ ለባዩ ለዲያቆኑ ነው። ሐሳቡ የሚያመለክተው አኀዘኒ ካለ ለሚለው ሰው ነው፣ ለሞተው ሰው አይደለም። የሞተውማ already ምን ብሏል? ሞቷል። ግን የሚባልለት ይሄ ነው የሚባልለት። ይገናኛሉ ወይ ከሞተው ሰው ጋር? አይገናኝም። ሐሳቡ አይገናኝም። መዝሙር 17ን ተመልከቱት። እንግዲህ የዓመፅ ፈሳሽ አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ ይላል።
እንግዲህ ይሄ ለሞተው ሰው የሚጠቅመውም ነገር የለም፣ ለባዩም የሚጠቅመው ነገር የለም ነው። ይሄ ነው የሚፈጸመው ስርዓት። ይሄ ነው ተጸለየ ተፈታ የሚባለው። ይህ እየተባለው ነው እንግዲህ የሞተው ሰው እንዲጸድቅ፣ እንዲድን፣ መንግሥተ ሰማያት እንዲወርስ የሚፈታለት ፍታት በግልጽ ይሄ ነው። ይህ ደግሞ ምንም አይነት ጥቅም የለውም። የሞት ጣር የያዘኝ፣ የአመፅ ፈሳሽ አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ እያለ የሚያዜመው ዲያቆን ሟቹን ወክሎ ከሆነ ይህንን ያለው ሟቹ ስለሞተ የሞተውን ወክሎ ለማዳን ለማስማር በእግዚአብሔር ፊት ውክልና ወስዶ ከሆነ ይህ ደግሞ ኢየሱስ ክርስቶስ በመስቀል ላይ ሰዎች ይድኑ ዘንድ የከፈለውን ዋጋ የሚቃረን። ምክንያቱም ይሄንን ውክልና ወስዶ ስለ ሰዎች ሞታቸውን ሞቶ ሕይወት ያሰጠው ኢየሱስ ክርስቶስ ብቻ ነው። አሁን ሞታቸውን ሞቶ ሰውን ወክሎ በመስቀል ላይ በስጋው መከራን ተቀብሎ የዘላለምን ሕይወት ያሰጠ ኢየሱስ ክርስቶስ ብቻ ነው። ከፍጡር የለም፣ ከሰውም የለም፣ ከመልአክም የለም፣ ከጻድቅም የለም፣ የለም። ኢየሱስ ክርስቶስ ለሰው ልጆች ሕይወት ሊሰጥ ስለመጣ ማለት ነው። እንግዲህ ከማይጠቅሙ እርግማን ካለባቸው የሞት አዋጅ ካለባቸው መጽሐፍቶች አንዱ ፍትሐት የሚለውን ሐሳብ የያዘው የግንዘት መጽሐፍ ነው። የግንዘት መጽሐፍ ነው። ይህ በኢትዮጵያ ሕዝብ ላይ የተደረገ ተንኮል ነው። ተልእኮ ይዘው ከግብፅ የመጡ ጳጳሳት የሰሩት የማይታወቅ፣ ምንጩ የማይታወቅ፣ ሐሳቡ የማይታወቅ፣ ጥቅም የሌለው፣ ለሀገሪቱ እርግማን የሆነ፣ የትውልዱን አእምሮ ያጨለመ፣ በቃ ፍትሐት ይደረግልኛል ብሎ ኢየሱስ ክርስቶስን በማመን መልካም ስራ እንዳይሰራ ስራ ፈት የሚያደርግ ተንኮል የተሰራበት ነው ይህ መጽሐፍ። መርጌቶቹም ካህናቶቹም የሚጮሁትን አለማወቃቸው አሳዛኝ ነገር አለማወቃቸው። ምክንያቱም ይህን ነገር ሲጮሁት ሐሳቡን ጥቅሙን ይጮሁታል እንጂ ምን እንደሚጮሁ የማያውቁትን። መርጌቶቹም ይጮሁታል፣ ካህናቶቹም ይጮሁታል፣ ዲያቆናቶቹም ያዜማሉ፣ ህዝቡም ይሰማል። በቃ ይሰማል፣ ተፈታ ነው እንጂ ምን አይነት ጥቅምና ጉዳት እንዳለው የሚታወቅ ነገር የለም። ይህን አለማወቃቸው ደግሞ አሳዛኝ ነው። በተለይ ደግሞ በገጠሪቱ ኢትዮጵያ ያሉት ካህናቶች ግዕዙን እንጂ አማርኛውንም ለማንበብ ይቸገራሉ። ግዕዙንም የቁጥር ያህል ነው የሚያነቡት። የቁጥር ያህል ነው የሚያነቡት። የመቁጠር ያህል ነው። እውነቱን ነገር የመቁጠር ያህል ነው። በትክክል እንኳን ተሟልቶ አይነበብም፣ ተሟልቶ አይደገምም። በትክክል እንኳን ይህ ነገር በትክክል እንኳን ተደገመ ለማለት አያስችልም። ምክንያቱም ለምንድን ነው ስንል ዜማውን የመጮህና በቃል ሸምድዶ የመያዝ እንጂ የማንበቡ ላይ የለም፣ የለም፣ ስልጣኔው የለም።
አንዳንዱ እኮ ስማኒ ዳዊት ስማኒ የሚለው የአስሩ ዳዊት አለ አይደል? መዝሙረ ዳዊት አስሩ ሲሰጠው ረጅም አይደለ እንዴ? ሞኝህን ብሎ ጥሎለት ይሄዳል።
ዝም ብለው ነው አልፈውት ነው የሚሄዱት። በቃ የደገመ መስለው አይደግሙትም፣ አይደግሙትም። ምክንያቱም የማንበብ ክህሎታቸው አነስተኛ በመሆኑ በጣም ትጋታቸው ምንድን ነው? በቃል የመያዝን፣ በቃል የመሸምደድን፣ የማዜምን እንጂ የማንበብን የለም። በቃል ሸምድደው የመያዝ ጭንቅላታቸው ብሩህ ነው። ነገር ግን ማንበብ ላይ የለም። ያንን የተሰጣቸውን ለምሳሌ በቀን በቀን የተከፈለ ነው አይደለ? የሰኞ ከተሰጠ፣ የማክሰኞ ከተሰጠ ሮብ ላይ ስትደርስ ሙሉ ላደግመው ትችላል። በቃ የቅዳሜ የእሁድ ተብሎ ይሰጣል። ያንን ጸሎተ ነቢያት ይሰጣል። ያንን ሙሉ ላይ ደግሞ ይችላሉ። ምክንያቱም ለምን እነሱ የሚያነቡት ቀስ ብለው ስለሆነ ያንን እስኪጨርሱ ድረስ ቀኑ ያልፋል። ስለዚህ ምን አድርገውት ይሄዳሉ? አጥፈውት ይሄዳሉ። ግንዘቱም ሲደገም እንደዛው ግንዘቱም ለሶስት ለአራት ነው ተይዞ አይታችኋል አይደል? ለሶስት ለአራት ነው የሚደገሙ። አንዳንዱ ያልፈዋል። ይህን ዝም ብሎ ነው የሚታለፈው፣ አይደገምም። በትክክል አይደገምም። ለሙ ደግሞ ድጋምም ደግሞ ለሞተው ሰው ጥቅም የለውም። ውሸት ነው። ይሄ ውሸት ነው፣ ውሸት ነው። ይሄ ማስመሰል ነው። በእግዚአብሔር ላይም መዘባበት ነው።
የእውነት በእግዚአብሔር ላይም ቅድም መርጌታ መላክ ያነበቡት አሁን ይሄ ኤጲስቆጶሱ ለማጽደቅ የሚያደርገው ይሄ ተረት ተረት እኮ አይደለም። እንደዛ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን መስቀል ላይ መሰቀል አስፈለገው? አንድ ጻድቅ በሚያደርገው ነገር በሚሰራው በጎ ስራ ሰዎች የሚድኑ ከሆነ ኢየሱስ ክርስቶስ መስቀል ላይ ወጥቶ መሰቀል፣ መከራ መቀበል፣ መሞት ለምን አስፈለገው? በዚህ የሚዳን ከሆነ ለመዳኑ የሚያደርገው ተስካር በሳልስት፣ በ7፣ በ12፣ በ30፣ በ40 በሚደረገው የሚዳን ከሆነ 7 ዓመት ነው። እንደው ለ7 ዓመት እስከ የለውም ደግሞ እንደውም እስከ የለውም። በተለይ ግን ትኩረት ተደርጎበት እስከ 7 ዓመት ይደረጋል። እስከ 7 ዓመት፣ እስከ 7 ዓመት እንዲያውም በሬ እያረደ አንድ ሰው ምን አለመሰላችሁ፣ በቃ በሬ እያረደ ነው ሰባቱንም ዓመት ያስቆርብ የነበረው እና ሰባተኛው ዓመት ላይም በሉ ጠጡ፣ በቃ ደስ አላቸው። ካህኑ ሊያሳርጉ ቆመው እንግዲህ የገብረ ጊዮርጊስን ነፍሳቸውን በገነት ያኖር፣ ነፍሳቸውን ይማርልን። ሰውየው ተጋልና አልተማረም ወይ እስካሁን አለ። እስካሁን ምሕረት አላገኘም ወይ? እኔ እኮ 7 ዓመት ሙሉ በሬ እያረድኩ ያስቆረብኩት አባቴ ምሕረት እንዲያገኝና መንግስተ ሰማያት እንዲገባ ነው። ዛሬም ምሕረት አላገኘም ወይ? አይ ልጄ፣ እሱን ምን እኛ እናውቃለን አሉ። ቀደም አለቃ ገብረሐና እንዳሉት እሱን እኛ በምን እናውቃለን? እኛ ብቻ ነፍስ ይማር ማለት ነው አሉ። መብላት ነፍስ ይማር ማለት ብቻ ነው። ብቻ ምግቡ ምን አይበል አይቅር ነው። ይህ እንግዲህ በጣም ከባድ በኢትዮጵያ ላይ ያለ ምንድን ነው ስንል እርግማን ነው። ስርዓቱም የሚፈጸምላት ነፍስ ቤተሰብ የባሰ ጥፋት ውስጥ የሚከድ ነው። የባሰ ጥፋት ውስጥ ለምሳሌ ከቤተሰባቸው አንድ ሰው ከሞተ ያ ቤተሰብ ያጣው ነገር አለ አደለ? ያጣው ነገር አለ። ያ የቤተሰብ አባል የሆነው ሰው ሞቷልና በዛ ዝነዋል። እንደገና ደግሞ የሚያጡት ንብረት አለ። በገጠሪቱ ክፍል የሚያርሱበትን በሬ ያርዳሉ። የሚያርሱበትን በሬ አርደው ለችግር እንዲጋለጡ ያደርጋል። ይህም ከባድ ምንድነው? እርግማን ነው። ነገር ግን ወደ ማጠቃለያው ሐሳቤ ሲመጣ ይህ ሁሉ ጠቃሚ ነው ወይ ስንል በፍጹም ጠቃሚ አይደለም። ጠቃሚው ነገር ታዲያ ምንድን ነው ነው? ተመልካቾቻችንና አድማጮቻችን የሚጠቅመው ሕይወት የሚያስገኘው ምንድን ነው የሚለውን ሐሳብ እንመልከት። ይህ ስርዓት ተፈጽሞ ሰው ይድን ዘንድ አይችልም አይችልም። ፈጻሚዎቹ ራሳቸው ምን ያሉ ናቸው? ያልተፈቱ ናቸው። ያልተፈቱ ናቸው። ለነሱም መልሶ ምን የሚደረግላቸው? ፍታት የሚደረግላቸው። ያው ግንዘት ተደግሞ፣ ዳዊት ተደግሞ፣ ውዳሴ ማርያም ተደግሞ፣ ተጸልዮ እኮ አይደለም፣ ተደግሞ። ድግምትና ጸሎት ይለያይ። መጽሐፍ ተነቦ መጽደቅ አይቻልም፣ መዳንም አይቻልም። ተስካርም አውጥቶ ያ የሚያቀርቡት እህል ውሃ ለነፍሳቸው ቤዛ ሆኖ ማዳን አይችልም። ቤዛችን ኢየሱስ ክርስቶስ ብቻ ነው። ለነፍስ ቤዛ፣ ለነፍስ መዳኛ፣ ጽድቅን ማግኛ፣ መንግሥተ ሰማያት መግቢያው ኢየሱስ ክርስቶስ ብቻ ነው። ከዚህ ውጪ ሰው የሚያደርገው ስርዓት፣ ሰው የሚፈጽመው የትኛውም ነገር ጸሎትም ሆነ ፍታትም ሆነ ምንም ነገር ሰውን ሊያጸድቅ፣ ሊያድን፣ መንግሥተ ሰማያት ሊያስገባ አይችልም አይችልም። ስለዚህ መጽሐፍ ምን ይላል ነው? ይህ እውነተኛው። ይህ እንግዲህ ተረት ነው። ኢትዮጵያውያን፣ በተለይ ኢትዮጵያውያን ካህናቶቿ፣ ምዕመናኖቿ ከዚህ ነገር አምልጡ፣ ከዚህ ነገር ዳኑ። በልጁ የሚያምን የዘላለም ሕይወት አለው ነው የሚለው። የዘላለም ሕይወት ማግኛው በልጁ በኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 36ን ተመልከቱ። በኢየሱስ ክርስቶስ ያለ አይፈረድበትም ይላል። በኢየሱስ ክርስቶስ፣ በክርስቶስ የሆነ ምን አይፈረድበትም። የዮሐንስ ወንጌል ምዕራፍ 3 ቁጥር 18ን ተመልከቱ። ሌላኛው በክርስቶስ አሁን በክርስቶስ ላሉ ኩነኔ የለባቸውም። ሮሜ ምዕራፍ 8 ቁጥር 1ን አንብቡ። ሰው በክርስቶስ ኢየሱስ ሲሆን ኩነኔ የለበትም። ሲኦል አይደለም፣ ሲኦል መግባት አለ፣ ኩነኔ የማይኖርበት የሚድነው በሕይወት ሳለ በክርስቶስ ኢየሱስ ሲሆን፣ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸው። መቼ? አሁን። ሲሞት አይደለም፣ ሲሞት አይደለም፣ ከሞተ በኋላ አይደለም። አሁን ኩነኔ የለባቸውም ይላል። በልጁ በኢየሱስ ክርስቶስ የሚያምን በነፍሱ ምስክር አለው፣ ምስክር አለው። በልጁ በኢየሱስ ክርስቶስ ያመነ በነፍሱ፣ በነፍስ ሳለ፣ ሞቶ አይደለም፣ በሕይወት ሳለ ምን አለው? ምስክር አለው። መጽሐፍ እንደሚናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ፍታት ማስፈታት አይደለም። ሰው በክርስቶስ ኢየሱስ ሲሆን አዲስ ፍጥረት ይሆናል። ሰው በክርስቶስ ኢየሱስ ሲያምን ዓለምን ያሸንፋል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4ን ተመልከቱ። ዘሩ በእርሱ ስላለ ኃጢአትን አያደርግም። ሰው ከኃጢአት የሚወጣው የሚድነው በኢየሱስ ክርስቶስ በማመን፣ በኢየሱስ ክርስቶስ ሕይወቱን ማዳን በሚችለው አምኖ ሲድን ወደ እውነት የሚመራ፣ ከኃጢአት ተለይቶ በጽድቅ እንዲኖር የሚያደርግ የመንፈስ ቅዱስን ስጦታ የሚያገኘው ይህ ነው። የእግዚአብሔር ቤተ መቅደስ ነው ሰው። ቅድም መርጌታ ቀጸላ እንዳሉት ሰው በሕይወት ሳለ አሁን የቃል ኪዳኑ ቃሉ በልቡ የተጻፈ ታቦቱ ሰው ነው። አሁን በአዲስ ኪዳን ታቦቱ ሰው ነው እንጂ ግዑዝ ነገር በድንጋይ ላይ የተጻፈ አይደለም። የመንፈስ ቅዱስ ቤተ መቅደስ ነው። እንዲሁም ደግሞ የቃል ኪዳኑን ታቦት ተክቶ ወይም ደግሞ የምስክሩን ጽላት ተክቶ በልቡ ላይ ቃሉ ተጽፎ አሁን የምስክሩ ጽላት እንደሚባለው ሰው ነው ለእግዚአብሔር የጽድቅ መገለጫ የሆነው ወይም የእግዚአብሔር ክብር መገለጫ የሆነው፣ ግዑዝ ነገር ላይ የሚገለጥ አይደለም በአዲስ ኪዳን። ከዚህ አንጻር የሞት ፍርሃት ነበረ። ሁሉን ወደ ሞት የወሰደ፣ ሁሉን ወደ ሲኦል ያጋዘው ሞት በኢየሱስ ክርስቶስ ነው ድል የተነሳው እንጂ ሰዎች በሚጸልዩ ጸሎት፣ በሚደረገው ተስካር፣ በሚፈታው ፍታት አይደለም። ሲኦል ድል የተነሳው፣ ሰዎች ከሲኦል ወደ መንግሥተ ሰማያት ወይም ወደ ርስት የፈለሱት በኢየሱስ ክርስቶስ እንጂ ሰዎች በሚያደርጉት ጸሎት፣ በሚደረገው ፍታት፣ በሚወጣው ተስካር አይደለም። የሞት ፍርሃት የተሻረው የዕብራውያን መልእክት ምዕራፍ 2 ቁጥር 15ን ስትመለከቱ የሞትን ፍርሃት ሽሮ ሕይወትን ያነገሰው፣ የዘላለምን ሕይወት በትንሣኤ የገለጠው ኢየሱስ ክርስቶስ፣ ከሞት ፍርሃት ነፃ ያወጣን ኢየሱስ ክርስቶስ ነው እንጂ ፍታት አይደለም። ፍታት አያድንም። ስለዚህ ከኃጢአት ዓለም አውጥቶ የንጉሥ ካህን የሚያደርግ፣ ጨለማውን የሚገፍ ፍታት አይደለም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ቅድም እንደተናገርኩት በሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ አገልግሎቱን ሲጀምር የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል አለ። ለድሆች የምስራች የሚናገር፣ ያንን ተልእኮ የሚፈጽም እንጂ ፍታት የሚያስፈታ አይደለም የሚድነው። ለድሆች የምስራችን እናገር ዘንድ ቀብቶኛል፣ የተጠቁትን ነፃ አወጣ ዘንድ፣ የታሰሩትን እፈታ ዘንድ፣ ለዕውሮች ማየትን ሃሌሉያ እናገር ዘንድ ልኮኛል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመፍታት መጥቷል። መፈታት ያለው በስሙ ነው። ነፃ መውጣትም መጽደቅም ያለው በስሙ ነው። ከዚህ አንጻር ፍታት የማይጠቅም፣ እንዲያውም ለሞተውም በሕይወት ላሉት ለቀሩትም ቤተሰብ ከባድ የሆነ ጥፋትን ያስከተለ ነው። ከዚህ አንጻር ይሄንን በማድመጥ ይሄንን በመመልከት ወደ ክርስቶስ ዘወር ትሉ ዘንድ በጌታ በኢየሱስ ክርስቶስ ፍቅር መልእክታችንን ለእናንተ እናስተላልፋለን። ክብር ለአምላካችን ለእግዚአብሔር ይሁን።
አሜን አሜን። እግዚአብሔር ይባርከዎት ቀሲስ። ሰፊ ሰፊ ማብራሪያ መጽሐፍ ቅዱሳዊ ማስጠንቀቂያም ጭምር። ሰው በቃ አንዳንድ ጊዜ ተጠንቀቅ አለ አይደል? አትንካ፣ ይህንን አታድርግ ማለት ማስጠንቀቂያ። ስለዚህ በቃ እግዚአብሔር አትንኩት፣ አትለፉት ያለው ማለት አድርጉት ያለው አንድ ነገር በልጀ መኑ ነው እግዚአብሔር አይደለ? ፍታት ፈቺውም ኢየሱስ። ፍታት ከኃጢአት መፍታት አይደለ? እግዚአብሔር ይፍታ የማይሰራ ኃጢአት አይደለ? የማይሰራ ኃጢአት የሚል ኢየሱስ ብቻ ነው።
አሜን።
እግዚአብሔር ይፍታ የሚል
ኢየሱስ ክርስቶስ ማበ ነፍስየ አንተ በሎሙ ለመላእክት ተፈስሑ ሊተ ረከብክሙ በከንቱ
እሱ ዘሞት።
Wow፣ አሜን።
ይላል።
ተባረክ።
ይሄ በጣም ትልቅ እንትን እና በከንቱ የሞተውን አበነፍስ
አበነፍስ ኢየሱስ ነው።
አበነፍስ ኢየሱስ
ሞቶ የተነሳ መላእክትንም ደስ ይበላችሁ በሏቸው ተብሎ የተነገረ አበ ነፍስ ማን ነው? ኢየሱስ ነው። የነፍስ አባት የመጀመሪያው አስተማሪያችን አይደለ? ሁልጊዜ የምንጠቅሰው ጥቅስ አለ።
ኢየሱስ ክርስቶስ ሊቀ ካህናት።
እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ ያለ፣ ወደ እኔ ኑ ነው ያለ። ቄስ ግን ወደ እኔ አምጡት ይላል። በነገራችን ላይ ቄስ ይዞት ታቅፎት የሚቀመጥ ሬሳን ብቻ ነው፣ አስከሬንን ነው። አስከሬን ደግሞ የለም፣ አይናገርም፣ አይሰማም። ሕያዊት ነባቢት ለባዊት የሆነች ነፍስ ግን በጌታ እጅ ነች ከዳነች። አለበለዛ ደግሞ ያው መጽሐፍ እንደሚናገር ከምትቀመጥበት ትቀመጣለች። ስለዚህ እግዚአብሔር እንድንድንበት የሰጠን አንድ ብቻ ነው፣ ብዙ አይደለም። ብዙ ካህናት ስለተሰበሰቡ ነፍስ አትድንም። አንዱ ግን ስለ ሁሉ ምን ብሏል? ሞቷል። ስለዚህ ስለ ሁሉ የሞተው ሞቶ ሕያዋን ያደረገን እርሱ ብቻ ነው። ስለዚህ እርሱን ነው መስማት ያለብን ማለት ነው። እንደተባለው ሊቀ ካህናችን ነው። እንዲያው ይገርማል እኮ እንዲያው ሄደው እንዲያው ሳመው ሬሳ ምናምን እሱንም በነገራችን ኢየሱስንም ሲያስሙት እናያለን በአንዳንድ መጽሐፍት በገድላትና በታምራት እንደዚህ አይነት መሳም መሳም ከዚህ ማለት እኔ እውነት በጣም አይዘገንንም ወይ እንደው? እና ባካችሁን ጥንቃቄ አድርጉ ለማለት ነው ማስጠንቀቂያ ያልኩት። እና ማጠቃለያ ሀሳብ መርጌታ መላክ ይቀጥል።
በጣም ጥሩ። እንግዲህ በጣም ፍትሐትን በተመለከተ በሀገራችን በኢትዮጵያ በምድራችን በሕዝባችን ላይ ያለውን ቀንበር፣ ያለውን ውጣ ውረድ፣ ያለውን መከራ፣ ያለውን ግፍ እየተፈጸመ ያለውን ሰው ከሞተ በኋላ ነፍስን ለማስማር የሚደረገው ቀና ደፋ የሚደረገው ብዙ ውጣ ውረዶችን እያየን ያለ ነው። አሁን የዚህ ፕሮግራም ዋና ዓላማ ፍትሐት መንግስተ ሰማያት አያስገባም። ዋና ዓላማ ጠቅለል ስናደርገው፣ ነገር ግን በፍትሐት ወይም ደግሞ ሰው ከሞተ በኋላ የሚደረጉ አንዳንድ ነገሮችን ስናነሳ፣ ለምሳሌ ፍትሐት በኢትዮጵያ ምድር ላይ በኢኮኖሚው ላይ ያመጣው ተጽዕኖ ጣጣ ራሱ ቀላል አይደለም። በደንብ መነሳት ያለበት ባለፈው ስለ በዓላት ስናነሳ ማህበረሰባችን ቁጭ ብሎ በመዋሉ ድሃ መሆኑን አይተናል፣ ተመልክተንማል፣ ተናግረንማል። ፍትሐት ጋር ስንመጣ አንዱ ከበዓላት መካከል አንዱ ተስካር ነው። ቁጭ ብሎ ተስካር ሲበሉ መዋል ራሱ ስራ ፈትነት ነው። ስራ ፈትነት ነው። በኢኮኖሚ ላይ ምን አመጥቷል ብትሉኝ፣ አንደኛ የሟቹ ቤተሰብ መሬት እየሸጠ ተስካር ማውጣት፣ በሬ እየሸጠ ተስካር ማውጣት፣ ፍየል በግ እየሸጠ ተስካር ማውጣት፣ እያረደ እንደገና ደግሞ ቆዳ ሳይቀር ለካህን እየሰጠ። በጣም የሚገርመው ነገር መነሳት ያለበት የንስሐ አባትየው ነፍስ ለማስማር የተወከለ ብቻ ሳይሆን ቅድም እንደተባለው ሬሳ ገፋፊ ነው። በደንብ አስምረን የምንናገረው የሟቹን ልብስ፣ የሟቹን ካባ፣ የሟቹን ካቦርት፣ መጽሐፍ ካለው መጽሐፍ፣ መቋሚያ ካለው መቋሚያ፣ ጸናጽል ካለም እንደዚሁ የቤተሰቡን ሀብት ንብረት ቤተሰቡ እያለ መብት አጥቶ ቤተሰቡ ካህኑ ነው ባለመብት፣ አምጡ ካለ ይሰጣል ማለት ነው። ስለዚህ በኢኮኖሚው ላይ ስንመጣ ለድህነት ተስካር ህዝቡን አጋልጦታል።
መጽሐፍ ደግሞ በነፃ ተቀብላችሁ በነፃ ስጡ ነው
እኮ ወንጌልማ የሚለው እኮ በነፃ የተቀበላችሁት በነፃ ስጡ።
ያችን ስልጣን አድርጎ
ያችን ስልጣን አድርጎ ምን ያደርጋል መሰለህ? እኔ እንዲያው እኔ ስም መጥቀስ ሀገር መጥቀስ ስለሚከብደኝ እንጂ መጥቀስ እችላለሁ። ለምን ካላችሁኝ የሚደረጉ ነገሮች ስንመለከት በኢኮኖሚው ላይ እኔ በጣም የሚገርማቸው ነገር ማለት ነው የሚበሉት የሚጠጡት አጥተው መሬት ሽጠው ተስካር የሚያወጡ ቤተሰቦች እኮ ናቸው ያሉት። ሲቀጥል ደግሞ እንደገና ደግሞ በክረምት ማውጣት ካቃታቸው መደገስ ካቃታቸው በሚቀጥለው ዓመት አዝምረው ለካህናት የሚያበሉ እኮ ናቸው። እራሳቸው አመድ ላይ ቁጭ ብለው እንግዲህ የገጠሩን ማህበረሰብ ኑሮ ታውቁታላችሁ። ጉልቻ መካከል ቁጭ ብሎ የሚያድር ልጅ እኮ ነው ያለው። ከረሃቡ አንጻር፣ ከችግሩ አንጻር፣ ከእጦቱ አንጻር፣ ከራቁትነቱ አንጻር እንዴ ስንት ልጅ እኮ ነው መሰላችሁ እምድጃ ዙሪያ ላይ ከቦ አመድ ለብሶ የሚያድረው። ግን ካህኑ መርዳት ሲገባው፣ ማገዝ ሲገባው፣ ለሟቹ ቤተሰብ መቆም ሲገባው ግን ሀብት ንብረቱን አምጡ እያለ የሚወስድ ከሆነ ምን ነፍስ ይማራል ይሄ? ስለዚህ በኢኮኖሚ ደረጃ ስንመጣ ማህበረሰባችን በደንብ ማስተዋል መቻል አለበት። ካህናቱ፣ ሊቃውንቱ፣ ጳጳሳቱ፣ ዲያቆናቱ እንዲያውም በቤተ ክህነት ስር ጥላ ስር ያለ ማንኛውም የቤተ ክርስቲያኒቱ አገልግሎት ከፍትሐት ጋር የተያያዘውን መንፈሱን መቁረጥ ያስፈልጋል። በቃ መቆረጥ አለበት ይሄ፣ ምክንያቱም አደገኛ ስለሆነ ማለት ነው። ስለዚህ በኢኮኖሚ ደረጃ ስንመጣ ተስካር በማውጣት ሰው መከራ እያየ ነው። በክረምት ማውጣት ያልቻለ በበጋ አልፎ ምን ያደርጋል? ይደግሳል። ምን አድርጎ? በሬ አርዶ፣ ምን አድርጎ? ከብት ሽጦ፣ ምን አድርጎ? መሬት ሽጦ፣ ምን አድርጎ? ያለው ጥሪቱን ሽጦ፣ ሲቀጥል ደግሞ አርዶ ደግሶ ያበላል። ይሄ በኢኮኖሚ ደረጃ ስንመጣ በጣም ለቤተሰብ ትልቅ ራስ ምታት የሆነ ነው። ከዚህም የተነሳ ብዙ ሰው ሀገር ጥሎ የሄደበት፣ ከዚህ የተነሳ ብዙ ትውልድ ሀገሩን፣ ቤተሰቡን፣ ቀየውን ጥሎ ለረሃብ፣ ለችግር፣ ለስደት የተጋለጠ መሆኑን ማንም ሰው የሚያውቀው ጉዳይ ነው። ማንም ሰው ጉዳይ ነው። ሌላው ስንመጣ እዚህ ጋር ተስካር በሚወጣበት ጊዜ የሀገራችን ጠንቋዮችና ደፍተራዎች፣ መተተኞች ለዝናብ እንደግማለን ብለው ከድግሱ ውጭ ገንዘብ የሚቀበሉ ደጋሚዎች ደግሞ አሉ። መነሳት አለበት። ህዝባችን እኮ አሁን እኮ ክረምት ላይ ምንም ደግሰህ ከምትደግሰው ድግስ በላይ ለጠንቋይ ገንዘብ የምሰጠው እኮ ነው የሚበልጠው። ስለዚህ ድግስ ተደግሶ የሚበላ ተስካር ሜዳ ላይ ነው፣ ዝናብ እንዳይዘንብ ምን ያደርጋታል? ለ24 ሰዓት የሚሆን ተሰጥቶት ጠንቋዩ ዝናብ አቆማለሁ ብሎ ብር ቅድሚያ ተከፍሎ ጮማ በልቶ ቅድሚያ ለጠንቋዩ ተሰጥቶት በልቶ ጠጥቶ እንደው የሚገርም ነገር ደግሞ ማለት ነው። ስለዚህ ህዝቡ በምን እየተበዘበዘ ነው? በጠንቋዮችም በደጋሚዎችም እየተበዘበዘ ነው። በካህናቱም ደግሞ እየተበዘበዘ ነው፣ እየተበላ ነው። የዝናብ ደጋሚዎች አሉ። የተስካር ቀን ዝናብ እናቆማለን ብለው የሚበሉ የሚገፉ ደግሞ አሉ። መሬት የሚሸጠውም ለዚህ ነው። በሬም የሚሸጠው ለዚህ ነው። ዝም ብሎ አይደለም። ተመልከቱት፣ ስቃዩን ተመልከቱት። ከዚያው የሚገርማችሁ ነገር በዚህ ምግብ ደረጃ ስንመጣ ሌላው በጣም የሚገርመኝ ነገር አውደ ምሕረት ላይ ሬሳ ይዞራል። ታውቃላችሁ እናንተ ያው የቤተ ክህነት ሶስት ብሎ ለምሳሌ አንድ ሰው ከሞተ በኋላ ግብዓተ መሬቱ ከመፈጸሙ በፊት ፍታት ከተፈታ በኋላ ቤተክርስቲያን ይሳለማል ብለናል። ታቦት ይሳለማል ብለናል። ምኑን አዙረው ነው የሚያሳልሙት ካል አውደ ምሕረቱን ሬሳው አስከሬኑ ሰዎች ተሸክመው ያዞሩታል። አሳልመው ሬሳ ቤተክርስቲያን ላይ ማዞር ምን ይጠቅማል?
ቄስ እና ጳጳስ ሲሞት ታቦት ወጥቶ
ቄስና ጳጳስ ሲሞት አዎ ታቦት ወጥቶ ጽላት ካለም እንግዲህ ጽላት የለም እንጂ ቄስ የለም እንጂ ታቦት ወጥቶ የለም እንጂ ጽላት አብሮ ይዞራል እስከ ቀብሩ ድረስ።
እና መቅደስ አስገብተው የሚያሳልሙት
ሬሳው አስከሬኑ የተሳለመው ታቦት ከቤተ መቅደስ ወጥቶ አብሮ አጅቦ ቀብሮ ይመለሳል። ታቦቱ ታቦት ቀብሮ ታቦቱ አብሮ ማለት ነው። ለምንድን ነው ይሄ የሆነ? ሬሳ በአውደ ምሕረት ላይ ማዞር ምን ይሰራል? ምን ይሰራል? አሁን ይሄ ምን ይጠቅማል? ድነት አያመጣ፣ ጽድቅ አያመጣ፣ የኃጢአት ስርየት አያስገኝ፣ ከእግዚአብሔር ጋር አያስታርቅ። ምንድን ነው የሚጠቅመው? ሬሳ ተሸክሞ አውደ ምሕረት ላይ መዞር፣ ቤተ ክርስቲያን ላይ መዞር ምን ይሰራል? ፉካ መስራት። የኢትዮጵያ ባለሀብቶች ታንቀዋላችሁ፣ ተንከራታችሁ አትሙቱ። Please ሀብት ንብረታችሁ ለድሆች ስጡ፣ ፉካ አትስሩ። የሚገርማችሁ ነገር እዚህ የሚገርም ነገር ድሃ ጎረቤታቸው ቁጭ ብሎ መንገድ ላይ የሚያውቁት ቤተሰባቸው ድሃው እየተራበ እየተጠማ መከራውን እያየ የሚገርም ነገር እነሱ ግን የሚገርማቸው ነገር አይምሯቸው busy ነው ፉካ በመስራት የሉም። ባለሀብቱ ስትመለከተው ቤተክርስቲያን አጥር ላጥር ሲዞር ነው የምታየው። ምን ልታደርግ ፉካ ላሰራ? አረ በመድኃኒዓለም እንደው መጀመሪያ ህይወታችሁ ይሰራ፣ ፉካ አትስሩ። ኢየሱስን መጀመሪያ ስሙት። ፉካ ሰርታችሁ መንግሥተ ሰማያት አትገቡም። እንዲያውም ለልጅ ልጅ
መርጌታ መላክ ግን ቄሶችን መተኛ እያሳጣቸው
አሃ አንዱ የረበሸን
ፉካው ላይ እኮ ነው እነሱ ላይ እነሱ ይተኙበታል።
ርስቱን እንዳለ ቤተሰቡን በሙሉ ፉካ የፉካ መንፈስ የተወጋ ይሁን። ፉካ ሀብት ንብረት። የሚገርማችሁ ነገር ብዙ ሰው ፉካ በመስራት busy ነው። በጣም የቤተ ክርስቲያን በጣም ቀረብ ቀረብ ያሉ ባለሀብቶች በውድ ብር ነው።
ተገዝቶ በውድ ብር ነው።
ቀላል አይደለም።
ፉካ ሲባል አሁን ዝም ብሎ አይደለም። አንድ ህንፃ ነው የምትሰራው እና በጣም ብዙ ብር አዋተን።
አዎ። ስለዚህ እባካችሁ እባካችሁ የሚገርመው ነገር ፉካ ሰርታችሁ ማትድኑ፣ ፉካ ሰርታችሁ በዚያ ውስጥ ብትቀበሩ ማትድኑም።
የአዲስ አበባ ማለት ነው።
እንደገና ደብረ ሊባኖስ ሂዳችሁ ብትቀበሩ አትድኑም። ዋልባ ሂዳችሁ ብትቀበሩ አትድኑም። አክሱም ሂዳችሁ ብትቀበሩ አትድኑም። የትኛውም ጻድቅ ቅዱስ ሰማዕት ቦታ ሂዳችሁ ቀብራችሁ ቢፈጸም በእውነት ተክልየም አያድናችሁም። ይሄ የቅዱሳን ቦታ ማዳን አይችልም። እንዲያው የሚገርም ነገር ሰቆቃወ ነፍስ የሚል መጽሐፍ አለ። እዚህ መጽሐፈ ግንዘቱ ላይ እሪ በከንቱ ብዬዋለሁ እኔ። ሰቆቃወ ነፍስ የነፍስ ልቅሶ ዋይታ ነው የሚለው፣ ሐዘን ነው የሚለው። እኔ ግን እሪ በከንቱ ምንድን ነው ሰቆቃወ ነፍስ የሚለው ገብታችሁ ብታዩት አጋንንቶች ይመጡና ነፍስን እያጋፉ ይላል። ከዚያ ከሆነ ግድግዳ ጋር እያላተሟት ምን ስትሰሪ ስንወርሽ ይህን ስሰራ ኖር ያጋጯታል። ከዚያ እያጋጩ እያጋጩ እግዚአብሔር እኮ ነው ውሰዱና እዚያ ወደ ጨለማው ምን አድርጓት ቀላቅሏት ውሰዷት ይላል። ከዚያ ያቺ ነፍስ እየተጋፍ አንዱ ሲያጋጫት፣ አንዱ መልአክ ከዚህ ጋር ሲያላትማት፣ አንዱ መልአክ ከዚያ ጋር ሲያላትማት፣ አንዱ በፊት በኋላዋ ሲያላትማት፣ ከዚያ የት ትሄዳለች? ሲኦል ትሄዳለች። ነፍስ ናት እኮ ሰቆቃወ ነፍስ ይላል። ይኸው
በጣም እስኪ እንደው አስቡት እናንተ የምትጋፋ ምናምን ስጋ እኮ አይደለችም፣ አካል እኮ አይደለም። ይሄ አካል እኮ የሚጋፋ
አይደለም፣ ረቂቅ ነች፣ አትታይም፣ አትዳሰስም፣ አትጨበጥም። የምትታይ ነገር አካል አይደለችም።
እሱማ ምንድን ነው መንፈሳዊ ቅጣቱን ለማመልከት ነው። ግን ምን መሰለህ መርጌታ፣ አሁን ምን መሰለህ እዚህ ጋር በደንብ መነገር ያለበት ይኸው እድሉ ይሄ ነው። በቃ እድሉ ይሄ ነው። ምክንያቱም ምን ማለት መከራ መቀበል በዚህ በፍታት የታየው ነገር መከራ መቀበል፣ መሰቃየት፣ ዋጋ መክፈል እንጂ ህይወት አይደለም እየታየ ያለ። እሱን ነው መታየት ያለበት።
ከዚያ የሚገርም እዚህ ሰቆቃወ ነፍስ ላይ ስንመጣ በጣም የሚገርም ታሪክ ሚካኤል ምን አገባው? ሰቆቃወ ነፍስ ወይ በሞተች ነፍስና ነፍስ መካከል ሚካኤል አይገባውም። ሚካኤል ይለመናል፣ ማርያም ትለመናለች። አይመለከታትም ማርያም። አሁን ማርያም እዚህ ምድር ላይ እዚህ ዓለም ላይ የምትሞት ነፍስ በምንም ታምር የማወቅ እድል ፈንታ የላትም፣ የለችም፣ አታውቅም ማርያም። ማርያም ትለመናለች፣ ሚካኤል ይለመናል። ከዚህ ምን ይላል መሰላችሁ? እንዲያውም አጋንንት ይላል ሶበ ገባይኩ ሀበ መክፈልተ አጋንንት ይላል። ነፍስ ናት እኮ ነፍስ። ሶበ ገባይኩ ሀበ መክፈልተ አጋንንት ወአውረዱኒ ውስተ ሲኦል አእመርኩ ሶቢያ ከመ ተረሳይኩ እምኀበ ኩሉ ተዘከረኒ አንተ መልአኩ ለእግዚአብሔር ሚካኤል ሊቀ መላእክት እስመ ከልአኒ አበሳየ ወኢክህልኩ እነጽር ገጾ ለአምላኬ። የአምላኬን ፊት ማየት አልቻልኩምና የእግዚአብሔር መልአክ ቅዱስ ሚካኤል ሆይ ምን በለኝ ምን በለኝ ነው የሚለው፣ አስበኝ።
ኃጢአቴ ከለከለኝ፣ ፊቱን ለማየት የአምላኬን ፊት ለማየት ኃጢአቴ ከለከለኝ።
ኃጢአቴ ከለከለኝ።
ኃጢአተኛ ሆኖ ነው።
ኃጢአተኛ ሆኖ እኮ ተመልከት። ስለዚህ ሰቆቃወ ነፍስ ላይ ስንመጣ ያለው ጩኸት በጣም በቃ የውስጥ ሲቃ፣ ሐዘን፣ ሰቆቃው፣ ትካዜ ነፍስ ታወራለች። በቃ በቃ ቀዚህ ደግሞ ቄስ ይጮሃል። ነፍስ እኮ እዚያ
ይሄንን እኮ ነው ታዲያ ጸሎት ነው ፍታት ነው ተብሎ የሚደገመው።
ነፍስ እኮ እየየ እያለች ነው።
ይህ ታሪክ ተተርኮ ሰውየው ድኗ መዳን ይችላል ወይ?
እሷ እዚያ እየጮኸች
እዚያ ነፍስ እኮ እዚህ ፍታት እየፈታ ቄስ እያዜመ ምናምን እየጮኸ ምገር ነፍስ እዚያ መከራዬን አየሁ፣ አበሳዬ፣ በደሌ፣ የአምላኬን ፊት ላይ አልቻልኩም፣ መልአኩ ሚካኤል ሆይ እርዳኝ፣ ተረስቻለሁ፣ ተጠያለሁ እያለች ትጮኻለች ነው የሚለው። እዚያ ሲቃዋን እያየች ነው፣ ዋይታ እያቀረበች ነው። ግን ቄሱ ደግሞ እዚህ ጋር ማር ይላል። በፍጹም የማይገናኝ ማለት ነው። እሪ በከንቱ እሪ በከንቱ ነገር እሪ በከንቱ እንዲያው ጊዜ ስለሌለን እንጂ ጊዜ ስለሌለን እንጂ መጽሐፈ ግንዘት ላይ እያንዳንዱን ክፍል ብናየው በጣም የሚገርም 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 በጣም የሚያስቀይም ነገር ነው ያለው። ስለዚህ እንግዲህ በዚህ በመጽሐፉ ላይ ስንመጣ እኔ በጣም እንዲሁ ይህ ተስካርን በተመለከተና ይህ ፍትሐትን ከዚህ ከመሐራ ጋር የተያያዘ ነገር እኔ በጣም የሚዘገነኝ ነገር ንገራችሁ። አንድ አጥንት እንኳን ጎደለች ብሎ ካህኑ አልበላም የሚል አካኪ ዘራፍ የሚል ቄስ እኮ ነው ያለው። ለምሳሌ የተስካር ቀን ወይም ደግሞ የአርባ ቀን የታረደች በግ የታረደ ፍየል አንድ የጎድን አጥንቱ ቢጎድል ቆጥሮ ነው ቄሱ የሚቀበለው። ቆጥሮ አንድ የጎድን አጥንት ከጎደለች አንበላም። አጥንት ቆጠራ ምን ይሰራል? ማስማር ነው። አጥንት መቁጠር ነፍስ ማስማር ነው። ድግስ ጎደለ ብሎ መጮህ ማስማር ነው።
ይቆጠራል። ታውቃላችሁ፣ የንስሐ አባትየው ቆሞ ተቆጥሮ ነው አጥንት የሚረከበው። የሚገርመው ነገር ድግስ ደግሰው ሰዎቹ ራሳቸው እኮ ካህኑ በልቶ እስኪጨርስ እኮ አይ በደገሱ ድግስ አይን አይን እያዩ እንደዚህ ሆነው እያንቀላፉ ምናምን ታያለህ፣ እያለቀሱ ምናምን እና አምስት እንጀራ ሲበላ ተሸክሞ የመጣ ማህበረሰብ ቁጭ ብሎ በረሃብ።
እያለቀሱ
ከዚህ የበለጠ ቅጣት አለ ወይ? ከዚህ የበለጠ ፍርድ አለ ወይ? ከዚህ የበለጠ የሚያሳዝን የሚያስለቅስ ነገር አለ ወይ? ማህበረሰባችን ህዝባችን ቁልጭ ቁልጭ እያለ በረሃብ እየተቀጣ በረሃብ አለንጋ እኮ ነው ያለው። ማን ነው ይህንን ቀንበር የጫነበት? የቤተ ክርስቲያን ካህናት፣ በተለይ የኢትዮጵያ ቤተ ክርስቲያን ካህናት፣ ዲያቆናት፣ ደፍተራ። እንደውም አንዳንድ ቦታ ላይ የቀኝ የግራ የሚባል አለ። አንዳንድ ቤተ ክርስቲያን ላይ ይሄ በጣም ታላላቅ አድባራት ላይ የቀኝ የግራ የሚባል አለ። ድግስ ስትደግስ ወዳጄ ለቀኙም ለግራውም ነው። እንደገና ደግሞ በመነኮሳት የምትቀደስ ቤተ ክርስቲያን ከሆነች ለመነኮሳቱ ለብቻ ነው የምትደግሰው፣ ለብቻ ነው የምታርደው። ለግራ ቀኙ ለየብቻ ነው የምታርደው። ድግሱ የእጥፍ እጥፍ ማለት ነው። ይሄ ሁሉ ድግስ ተመልከቱት ወዳጆ። የኢትዮጵያ ሕዝብ ሆይ ስማ፣ የሚያድንህ ክርስቶስ ነው። ተስካርም አወጣህ፣ ሙት ዓመትም ቁርባን አስወጣህ፣ ፍታት አስፈታ፣ የጉዞ ፍታት ተፈታ። የሚያድንህ አንድም ነገር የለም። የሚያድነው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የኢትዮጵያ ሕዝብ በጣም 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 እንዲያውም አሁን አሁን እንዲያው መንግስትም እየተከላከለ ትንሽ ትንሽ እየተሻለ መጣ እንጂ አንተ ይሄ ጉንጫቸውን እየነጩ ፊታቸውን በቃ የሚገርመው ነገር ልብሳቸው ራሱ በጣም ጠቋቁር ለብሰው የሆነ ነገር አደግድገው ህዝቡ የሚያየውን ስቃይ ያስቡት። ወንጌል ቢሰበክ እኮ ይፈታል። ወንጌል ስላልተሰበከ፣ ክርስቶስ ስላልተሰበከ፣ ለህዝባችን የእግዚአብሔር መንግስት ስላልተሰበከ፣ የሚያሳርፋቸው ክርስቶስ ነው ተብሎ በይፋ ስላልተገለጠ መዳንን ከተስካር ጋር፣ መዳንን ከድግስ ጋር፣ መዳንን ከሆነ ከቅዱስ ከጻድቅ ጋር አያይዞ አላትሞ ሰይጣን ህዝቡን ተጫወተበት። ስለዚህ የኢትዮጵያ ህዝብ መንቃት መቻል አለበት። የኢትዮጵያ ቤተክርስቲያን ካህናትም እንዲሁ እንደ ምዕመናን ፍታት እየተፈታላችሁ መንግሥተ ሰማያት አትገቡ። የምትገቡት በክርስቶስ ኢየሱስ ካመናችሁ ነው። ካህንም ይሁን ዲያቆን፣ መርጌታም ይሁን ጳጳስ፣ ኤጲስቆጶስ የሚድነው በአንዱ በክርስቶስ ኢየሱስ በማመን ብቻ ነው። በተስካርና በሙት ዓመት በቁርባን የሚገኝ ድነትና ጽድቅ የለም። እንግዲህ አንድ ነገር ልበልና እኔ ልጨርስ ወደ ማጠቃለያ። መጽሐፍ ቅዱሳችን ሲናገር ምን ይላል መሰላችሁ? እዚህ የዮሐንስ መልእክት ምዕራፍ 5 ላይ ቁጥር 10 ላይ ሲናገር እንደዚህ ይላል፣ በእግዚአብሔር ልጅ ለሚያምን በነፍሱ ነው የሚለው። በነፍሱ ምስክር አለው። የነፍስ ምስክር ሊሆን የሚችለው ተስካር አይደለም፣ ሙት ዓመት ማስቆረብ አይደለም፣ መደገስ፣ ማብላት፣ ማጠጣት አይደለም። ለነፍስ ምስክር የሚሆነው የእግዚአብሔር ልጅ ኢየሱስ ብቻ ነው። በኢየሱስ ካመናችሁ ብቻ ነው ምስክርነት ልታገኙ የምትችሉት። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይልና እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለው መጽሐፉ የሚናገረው በአራት ነጥብ ይሄ ነው። የእግዚአብሔር ልጅ ኢየሱስ የሌለው ሰው ጳጳስም ይሁን ኤጲስቆጶስም ይሁን ደፍተራም ይሁን መምህርም ይሁን ሊቅ ይሁን አራት አይና ይሁን ምንም ይሁን የእግዚአብሔር ልጅ ኢየሱስን እስካላመነ ድረስ የዘላለም ሕይወት አይኖረውም። ለነፍስ ምስክር ሊሆን የሚችለው ከሆድ ጋር የተያያዘ መብል መጠጥ አይደለም። ለሰዎች መልካምን ነገር ማድረግም አይደለም። ኢየሱስን የግል መድኃኒት አድርጎ መቀበል ነው። እንዲያውም ወደ ታች ሲናገር እንንገራቸው። ወደ ታች ሲናገር ምን ብሎ ይናገር? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው የሚለው። በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። የዘላለም ሕይወት እንዳለው መታወቂያው መጀመሪያ ክርስቶስን ማወቅ ነው። ኢየሱስን ማወቅ ነው። ኢየሱስን ያላወቀ ሰው የዘላለም ሕይወት አለኝ፣ መንግሥተ ሰማያት እገባለሁ፣ እድናለሁ፣ እጸድቃለሁ፣ ይሄ ኃጢአቴ ይሰረይልኛል፣ እኔ ንጹሕ ሰው ነኝ ማለት አይችልም። የእግዚአብሔር ልጅ ከሌለው ድነት የለም። የእግዚአብሔር ልጅ ከሌለው ጽድቅ የለም። የእግዚአብሔር ልጅ ከሌለው የዘላለም ሕይወት የለም። ስለዚህ በነፍስ ምስክር ሊኖራችሁ የሚችለው ኢየሱስን ካወቃችሁ ብቻ ነው። ከዚያ ይህም ብቻ ብሎ አይደለም የሚያበቃው። በእርሱ ዘንድ ያለን ድፍረት ይህ ነው ነው የሚለው። ድፍረት ያለን ምን አይነት ድፍረት? የእግዚአብሔር ልጆች ነን፣ በነፍሳችን ምስክር አለን ብለን እንድንናገር ድፍረት ያለን ይሄ ነው። ስለዚህ የተጻፈልንን ትተን ሌላ መጽሐፍ ማንበብ አያስፈልግም። ስለዚህ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ከሞት በኋላ ሕይወት የለም። ከሞት በኋላ ፍርድ ነው የሚጠብቃችሁ። ከሞት በኋላ ኩነኔ ነው የሚጠብቃችሁ። በዚህ ምድር ኢየሱስን ሳታምኑ፣ እግዚአብሔር የላከውን ሳትቀበሉ፣ እግዚአብሔር ዳኑ ብሎ በተናገረው ቃል መሰረት ተቀበሉት ባለው በልጁ በክርስቶስ ካላመናችሁ ልትድኑ አትችሉም። የፈለገ ገዳም ብትገባ፣ የፈለገ ደብረ ሊባኖስ አጥንት ተሰብስቦ እንዴ በሳጥን ተሰብስቦ ብትቀበር መንግሥተ ሰማያት አትገባም። የፈለገው ዋልድባ ሄደህ ብትቆርብ ብትመነኩስ፣ የፈለገው ገዳም ውስጥ ኑረህ ኢየሱስን ሳታውቅ ብትሞት የሚጠብቅህ ፍርድ ብቻ ነው። ምክንያቱም እግዚአብሔር አይዋሽም፣ አይዋሽም። እግዚአብሔር ዓለምን ለማዳን የሰጠው አንድ ሰው ብቻ ነው። አንድ ሰው፣ እሱም ኢየሱስ ይባላል። ስለዚህ በእርሱ በማመን የዘላለም ሕይወት እንዳለ ይናገራል። ሌላው በጣም የሚገርመው ነገር እዚሁም ሀሳብ ላይ ሲናገር ድፍረት ይህ ነው ይልና እንደ ፈቃዱ አንዳች ብንለምን ይሰማናል፣ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። ይህን ማመን ግድ ነው። ከዚያ ቁጥር 19ና 20 ላይ ሲመጣ ከእግዚአብሔር እንደሆንን ዓለምም በመላው በክፉ እንደተያዘ እናውቃለንና የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይላል። እውነት ማን ነው ከተባለ ኢየሱስ ብቻ ነው። እውነት ምንድን ነው ከተባለ ኢየሱስ ነው። እውነት ማለት ምንድን ነው ብሎ ለሚጠይቅ መልሱ ኢየሱስና ኢየሱስ ብቻ ነው። ስለዚህ የኢትዮጵያ ሕዝብ በተስካር አይድንም። የኢትዮጵያ ሕዝብ ከሞት በኋላ ድግስ በመደገስ አይድንም። የኢትዮጵያ ሕዝብ መዳኛው ክርስቶስ ብቻ ነው። ስለዚህ የቤተ ክርስቲያን አባቶች ሸውደዋችኋል። ጳጳሳት ሸውደዋችኋል። ካህናቱ ሸውደዋችኋል። አስተማሪዎች ሸውደዋችኋል። ሊቃውንቱ ሸውዳችኋል። በብዙ ነገር ተሸውዳችኋል። ስትጋጡ እንደ በግ አትኑሩ። ስለዚህ ወደ ኢየሱስ ፊታችሁን አዙሩ። እሱ ብቻ ነው የሚያዋጣው። ከዚያም እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይልና እርሱ እውነተኛ አምላክና የዘላለም ሕይወት ነው ነው የሚለው። እውነተኛ አምላክ ማን ነው? እርሱ ነው። የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ምን በሉ ጠብቁ። የኢትዮጵያ ሕዝብ ሆይ ራስክን ከጣዖታት ጠብቅ እንላለን። እኛም ጠብቅ፣ ሌላ አይደለም መልእክቱ። መቃብር ምን ተሳልመህ አትድንም። መቃብር ዙረህ አትድንም። የሚገርመው ነገር ልንገራችሁ በዚሁ አጋጣሚ ላይ በቁርባን ቀን ለምሳሌ አንድ ሰው በሞተ በ12ኛ ቀኑ ቁርባን አለ አይደለ? ለምሳሌ ጠላ መቃብር ላይ ይደፋል፣ ድግስ እህል ውሃ ይደፋል። ለምሳሌ ምን ይደረጋል? ነፍስ መጣት ምን አለች? ትበላለች፣ ትጠጣለች። ከዚያ ባርክ አመስግና ተባረኩ ብላ ቤተሰብ መርቃ ትሄዳለች። የለም፣ ነፍስ አንድ ጊዜ ከተፈረደባት፣ ነፍስ ከስጋ ከተለየች መውጣት መውረድ አትችልም። በቃ አለቀ። የዚህ ያለ ታክትሟል ጉዳዩ። ስለዚህ የኢትዮጵያ ሕዝብ ከሞት በኋላ ድነት የለም። ከሞት በኋላ ሕይወት የለም። ከሞት በኋላ መዳን የንስሐ ጊዜ የለም። ቅድም እንደተነበበው ሰው ከሞተ በኋላ ምንም አይነት ንስሐ የለም። የይቅርታ ጊዜ የለም። የምህረት ጊዜ የለም። ከእግዚአብሔር ጋር የመታረቅ እድል ፈንታ የለም። እድሉ ያለው አሁን በሕይወት እያላችሁ ነው። ስሙ፣ የኢትዮጵያ ቤተ ክርስቲያን በብዙ ነገር ስህተት ውስጥ ገብታለችና ሕዝቡ ሆይ ስማ፣ እኛም የኢትዮጵያ ሕዝብ ሆይ ራሳችሁን ከጣዖታት መልሱ፣ ራቁ፣ ተመለሱ ብለን እንናገራለን። እግዚአብሔር ይባርካችሁ። ተባረኩ።
አሜን። ጥሩ ማስጠንቀቂያ ነው። ጥሩ እንትን ነው። አንዳንድ ጊዜ አጥር ማበጀት ጥሩ ነው። አጥሩን ማሳየት አደገኛ አጥር ይባላል። ያን አጥር እንዳታልፉ ትወጋላችሁ ነው፣ ትወጋላችሁ ነው እና እንዳትወጉ ተጠንቀቁ ነው። መርጌታ ኃይለልዑል ማጠቃለያ ሀሳብ ይናገሩና እንጨርሳለን።
ተባረከ ይሁን። እግዚአብሔር እናመሰግናለን። እንግዲህ ይህንን ሀሳብ ስናነሳ ዋናው ይህንን ሀሳብ ያነሳንበት ዋና ዓላማ ምንድን ነው ከተባለ ሕዝባችን ከዚህ ሁሉ መከራ አርፎ የእግዚአብሔርን መንግስት እንዲወርስ ነው። ሕዝባችን ገባውም አልገባውም ጭንቅ ውስጥ ነው ያለው፣ መከራ ውስጥ ነው ያለው። ብዙ ክፉ ነገር በዚህ ሕዝብ ላይ እየተሰራ ነው ያለው። በሕይወት እያለ ካህናቱ ያገለግሉት የት ወደቅክ አይሉት፣ በሕይወት እያለ ማለት ነው። ዝም ብለው ነው የሚኖሩት። የተሾሙበትን ዓላማ አይፈጽሙም። መምህረ ንስሐ ናቸው። ሰው በሕይወት እያለ በቁም እያለ እየተንቀሳቀሰ እያለ ሄደው ወደ ቤቱ ሄደው አስተምረው ወንጌል ሰብከው የክርስቶስ ሊያደርጉት የእግዚአብሔር ሊያደርጉት ይገባ ነበር። ይህንን አያደርጉም። ግን ከሞተ በኋላ ሄደው የማይገባ ነገር ያደርጉበታል። የሚገርማችሁ ነገር በሕይወት እያለ ሰውየው እድሜ ልኩ እነሱን ተሸክሞ ነው የሚኖረው። የንስሐ አባትየው ወደ ቤት በሄደ ቁጥር የሆነ ነገር ሳይዝ ከዚያ ቤት አይመጣም። እውነቴን እኮ ነው። ድግስ ሲደግስ እነሱን ጠርቶ ነው። የሆነ ነገር ሲያደርግ እነሱን ጠርቶ፣ ይብን የሆነ ነገር ቤት ውስጥ ከተፈጸመ የንስሐ አባትየው ከሌለ ህዝቡ ይህንን አያደርግም። እና በሕይወት እያለ ሰውየውን ሲበላ፣ ሰውየውን ሲበዘብዝ፣ ሰውየውን ሲዘርፍ ይኖራል። ከሞተ በኋላ ደግሞ ከሞተበት ቀን ጀምሮ ሰውየውን ሲበዘብዝ ነው የሚኖረው። እና ይሄ ህዝባችን በምን አይነት መከራ ውስጥ እንዳለ፣ በምን አይነት ችግር ውስጥ እንዳለ ህዝባችን መገንዘብ አለበት። እነዚህ ያነሳናቸው ነገሮች ቀላል አይደሉም፣ ቀላል አይደሉም። ይሄ በሀገር ደረጃ ባይዘው እየታወቀ ነው።
ይሄ ነገር መቅረት አለበት ተብሎ አንድ ወቅት ላይ ጉባኤ ተደርጎ ነበረ። ምክንያቱም ጎጂ ባህል ነው፣ አይጠቅምም፣ ለሃይማኖታዊ ትምህርት መሰረት የለውም። ስለዚህ መቅረት አለበት ተብሎ ነበረ። ነገር ግን የሚገርመው ነገር ተሰብስበው ይህንን ሀሳብ ይዘው የሄዱ ቄሶች መልሰው ይሄ ነገር እንዳይቀርባቸው ህዝቡ እንዲቀጥል ነው ያደረጉት። ህዝቡ እንዲቀጥል እየሰበኩ እያታለሉ ማለት ነው። እና ይሄ በደንብ ህዝባችን በደንብ መንቃት አለበት። አሁን ምንድን ነው ህዝቡ ነው ራሱን ከእነዚህ አይነት ነገሮች ማላቀቅ ያለበት። አዲስ እነሱ ተጠቃሚዎች ናቸው እኮ ይኸውልህ፣ በህይወት እያለ ከሰውየው ተጠቃሚ ነው። ለምሳሌ ቄስ እንግዲህ አንተ እርስዎ ያውቃሉ፣ ለድሃ የንስሐ አባት የሚሆን ሰው አይገኝም አይደለ? አይገኝም። አሁን በስንት መከራ ምናልባት የንስሐ ልጅ የሌለው ሰው ካልሆነ በስተቀር ለድሃ የንስሐ አባት የሚሆን የለም። ሀብታም ከሆነ ግን እኔ ልሁንህ እኔ ልሁንህ ነው የሚለው። ምክንያቱ ግን ምንድን ነው ከተባለ በህይወት እያለ ምን ለማለት ነው? ለመብላት ነው፣ ለመበዝበዝ ነው። ሲሞት ደግሞ አስበው ይሄንን ያደርጋል። ሲሞት ደግሞ አስበው ይሄንን ያደርጋል። ስለዚህ ከዚህ የተነሳ ህዝባችን በብዙ መከራ ውስጥ ነው ያለው፣ በብዙ ጭንቅ ውስጥ ነው ያለው። ብዙ ቀንበር ነው በሱ ላይ የተጫነ እና ህዝባችን በዚህ ጉዳይ ላይ መንቃት አለበት ለማለት ነው። መንቃት አለበት፣ ማስተዋል አለበት። አንዳንድ የተሳሳተ ነገር የእግዚአብሔርን ቃል በተሳሳተ መንገድ እየጠቀሱ ይሄ ነገር እንዲቀጥል ይፈልጋሉ። አንድ መጽሐፍ ሳነብ የያዕቆብን መልእክት ጠቅሰውታል። የያዕቆብ ምዕራፍ 5 አንዱ ለአንዱ ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ኃጢአት ሰርቶ እንደሆነ ይሰረይለታል የሚለውን ማለት ነው። እሱን ጠቅሰዋል። ያዕቆብ ምዕራፍ 5 ቁጥር 13 ጀምሮ ያለውን ሀሳብ ማለት ነው። እና ይህንን በመጥቀስ ይሄ ለሞተ ሰው እንደሚደረግ እኛ መጸለያችን እኛ ወደ እግዚአብሔር መጮኻችን ለእናንተ ምሕረት ያሰጣል ብለው አላግባብ የእግዚአብሔርን ቃል እየጠቀሱ ይህንን እንደሚያደርጉ ማወቅ አለበት። ይሄ በሕይወት ስላለ ሰው ነው እየተናገረ ያለው መጽሐፉ ራሱ። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ምን ይጥራ ነው የሚለው? ሽማግሌዎችን ይጥራ ወይም ቀሳውስትን ይጥራና በጌታ ስም ዘይት ቀብተው ይጸልዩለት። ሰውየው ታሞ እንደሆነ ይፈወሳል። መቼ ከተባለ በሕይወት እያለ። ከሞተ በኋላ ይጥራ የሚል የለም። ከሞተ በኋላ ቄስ ይምጣ የሚል የለም። እና ይሄንን አላግባብ እየጠቀሱ ሕዝብ እየዘረፉ እንዳለ ይሄንን መናገር እንፈልጋለን። እንግዲህ ፍትሐት ከእግዚአብሔር ቃል አንጻር ስናየው የተረገመ ትምህርት ነው። እውነቴን ነው። የተረገመ ትምህርት ሰውን ከክርስቶስ የሚነጥል፣ ከወንጌል እውነት የሚነጥል፣ ሰው የወንጌልን እውነት በሕይወቱ እያለ በቁመናው እያለ ተረድቶ አምኖ እንዳይድን የሚያደርግ የተረገመ ትምህርት ነው። በፍትሐት የኃጢአት ስርየት ይገኛል ብሎ ነው ትምህርቱ የሚሰጠው። ሰዎች ይህንን ነው የሚያምኑት አይደለ? ሰዎች የሚያደርጉት ነገር ሁሉ የሚያደርጉት ኢብን መቃብር እንኳ ራሱ ቅድም ደብረ ሊባኖስ ሄደው የሚቀበሩት እንደተባለው የተለያየ ቦታ ሄደው የሚቀበሩት እዚያ በተቀበሩበት ቦታ የኃጢአት ስርየት ለማግኘት ነው። በምንም ታምር እንደዚህ አይነት የኃጢአት ስርየት የለም። የእግዚአብሔር ቃል የኃጢአት ስርየት ይገኛል ብሎ የሚነግረን በደሙ ነው፣ በስሙ ነው። እንደዚህ ነው የሚለው አይደለ? መጽሐፍ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል እንጂ ወይም በደሙ የተደረገ ቤዛነትን እርሱም የኃጢአት ስርየት አገኛችሁ ኤፌሶን ምዕራፍ 1 ቁጥር 7። ስለዚህ የኢየሱስ ደም ነው ሰውን ከኃጢአት ነፃ የሚያደርገው። በኢየሱስ ደም ነው ስርየት የሚገኝ። በድግስ በፍትሐት እዚህ ምድር በሚደረግ ጸሎት የኃጢአት ስርየት የለም። የኃጢአት ስርየት የለም። ስለዚህ ይህንን በደንብ ምዕመናን መረዳት አለባቸው። ለዚህ ነው የተረገመ ትምህርት ነው ስንል ከዚህ የተነሳ ነው። ከክርስቶስ ሰውን ይነጥላል። በክርስቶስ የተደረገውን የቤዛነት ስራ፣ የማዳን ስራ፣ የጽድቅ ስራ ሰዎች አምነው እንዳይድኑ የኃጢአት ስርየታቸውን ከሌላ ቦታ እንዲጠብቁ ያደርጋል። እንደዚህ ሆኖ የኃጢአት ስርየት ቢገኝ ጥሩ ነበር። እንደዚህ አሁን ይህንን አድርገው ይሄ ሁሉ ሆኖ የኃጢአት ስርየት ቢገኝ ጥሩ ነበር። ግን የኃጢአት ስርየት የለም። እንደተባለው ቅድም እንዳነሳ ነው አንድ ሰው ከሞተበት ቀን ጀምሮ እስከ 7 ዓመት እስከ 15 ዓመት እስከ 21 ዓመት ድረስ ፍትሐት ያስፈታል። ነገር ግን በየጊዜው ምንድን ነው የሚባለው? ማረው ነው የሚባለው። ስለዚህ በነገራችን ላይ በፍትሐት ብቻ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ደግሜ የምለው ሁልጊዜ የምናገረው የመዳን ትምህርት የለም። ሰው አይድንም፣ አይድንም። እዚህ ቦታ ላይ ትድናለህ፣ በዚህ ትድናለህ የሚል ግልጽ የሆነ ትምህርት የለም። ስለዚህ ከዚህ የተነሳ በቃ ያደረገውን ነገር ሁሉ አድርጎ የሰራውን ስራ ሁሉ ሰርቶ ገንዘቡን ንብረቱን አጥቶ ደክሞ ወጥቶ ወርዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ሰው ሳይድን ነው የሚቀር፣ መንግስተ ሰማያት አይገባም። አሁን ቅድም መርጌታ መላክ ሲያነብልን የነበረ ሁሉ ልክ እኮ ነው፣ እውነታቸው ነው። ምክንያቱም ሰው እዚህ ምድር ላይ ካልዳነ ጻዕር ነው የሚጠብቀው፣ ሞት ነው የሚጠብቀው፣ ነፍስ ኩነኔ ነው የሚጠብቃት፣ ስቃይ ነው የሚጠብቃት። አልገባቸው ብሎ ነው እንጂ እኮ ወይም ደግሞ እንደው አጣመውት ነው እንጂ እኮ እነሱ ራሳቸው እኮ አውቀውታል። ምክንያቱም በዚህ አይዳንማ።
በዚህ አይዳንም። በዚህ እኮ መዳን ቢቻል ነፍስ አርፋ የምትለውን ነገር ነው መናገር የነበረባቸው አይደለ? ነፍስ አርፋ ደስታ ተሰምቷት አይደለ? እሱን ነበረ መናገር የነበረባት። ግን ስርየት የለም፣ ድህነት የለም። አጠቃላይ የቤተ ክርስቲያኒቱ አስተምህሮ ሰውን ወደ መዳን የሚያደርስ ሳይሆን ሰውን ወደ ሲኦል የሚከትል በቃ በስጋም በነፍስም እኔ እናገራለሁ፣ የዚች ቤተክርስቲያን አስተምህሮ ለሰው አይጠቅም። በቃ ስለዚህ ሰው ወደ ተሐድሶ ወይም ወደ ክርስቶስ ነው መምጣት ያለበት። እኛ እያልን ያለነው ሰዎች በዚህ ምድር እያላችሁ የነፍሳችሁን ስርየት አግኙ ነው እያልን ያለነው። ዳኑ ነው እያልን ያለነው። ዳኑ ነው እያልን ያለነው። ዛሬ ነው ቀኑ፣ የመዳን ቀን አሁን ነው። ሰው በዚህ ምድር እያለ በሕይወት እያለ ነው ከእግዚአብሔር ጋር ታርቆ አምኖ ድኖ ማለፍ ያለበት። ከሞተ በኋላ ምንም ዋስትና የለውም። የቤተክርስቲያን መጻሕፍት ነግረውናል። ሰው ከሞተ በኋላ ንስሐ የለውም ብለውናል። ሰው ከሞተ በኋላ ምሕረት የለውም ብለውናል። እግዚአብሔር አያዳላም። እውነታቸውን በዚህ እናምናለን አይደለ? እግዚአብሔር አያዳላም። ስለማያዳላ አይ አንድ ሰው ከሞተ በኋላ ምሕረት አይሰጥም እግዚአብሔር። ምሕረት የስራው ውጤት ነው የሚከፍለው። ስለዚህ በዚህ ምድር እያለ ሰው ከእግዚአብሔር ጋር ታርቆ መሞት አለበት ብለን እናስባለን። ሌላው የተረገመ ትምህርት ነው የምንለው ድነትን በተመለከተም ያለው ሀሳብ ነው። እንግዲህ ድህነት በዚህ እንደሚገኝ ይታሰባል። ግን ይሄ አያድንም። ቀጥታ ከእግዚአብሔር ቃል ጋር የሚቃረን ትምህርት ነው። የእግዚአብሔር ቃል በግልጽ ነው የሚነግረን አይደለ? መዳን በኢየሱስ ብቻ ነው። የሐዋርያት ሥራ ሁልጊዜ የምንጠቅሰው ጥቅስ መዳን በሌላ በምንም የለም። ክብር ለእግዚአብሔር ይሁን። ይኸውላችሁ መዳን በሌላ በምንም የለም። ፍትሐትንም ይጨምራል፣ ሰውንም ይጨምራል፣ የትኛውንም አካል ይጨምራል። ሌላ የመዳኛ መንገድ የለም። የመዳኛው መንገድ አንድ ነው። ማን ነው ከተባለ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። ሰው እሱን አምኖ ነው የሚድነው፣ እሱን አምኖ ነው የሚጸድቀው። ስለዚህ እኛ አሁን እያልን ያለ ነው የመዳን ጊዜ አያምልጣችሁ ነው እያልን ያለ ነው። የመዳንን እድል አትጡ ነው እያልን ያለ ነው። ይኸውላችሁ ቀልድ አይደለም። ሰው ከሞተ በኋላ ተስፋ የለው። ሰው ከዚህ ምድር ነፍሱ ከስጋው ከተለየች በኋላ እድል የለው። እግዚአብሔር ለሰው የሰጠው እድል አንድ ነው። በዚህ ምድር ላይ ያለ የሚድንበትንና የማይድንበትን ለይቶ አውቆ የሚድንበትን አምኖ ተረድቶ በዚያ ኑሮ እንዲያልፍ ነው፣ ተረጋግጦ እንዲያልፍ ነው። ይህንን ካላደረገ ግን ይሄ ካልሆነ ግን ከሞተ በኋላ ሌላ ተስፋ የለው፣ ሌላ እድል የለውም። ብዙዎቻችሁ ብዙ ጥቅስ ስላነበባችሁ አንድ ጥቅስ ብቻ ላንብ። ዮሐንስ ምዕራፍ 3 ቁጥር 16 እስከ 18 ያለውን እሱን ላንብ። ምን ይላል የእግዚአብሔር ቃል በግልጽ ሲናገር? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለም በልጁ እንዲድን ነው እንጂ እግዚአብሔር በዓለም እንዲፈርድ ወደ ዓለም አልላከው። ተመልከቱት። ዓለም በልጁ እንዲድን እግዚአብሔር ዓለምን ወደደ። ዓለምን ስለወደደ ልጁን አሳልፎ ሰጠ። ልጁ የመጣው ዓለም ምን እንዲል ነው የሚለው በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ይቀጥልና በእርሱ የሚያምን አይፈረድበትም። ተመልከቱት። በእርሱ የሚያምን አይፈረድበትም። የማያምን ግን ይላል በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑ ተፈርዶበታል። ይኸው መጽሐፉ የሚነግረን እውነት ይሄ ነው። መጽሐፉ የሚነግረን እውነት እኮ ይሄ ነው። ወንጌሉ የሚነግረን እውነት ይሄ ነው። ወንጌሉ እያለን ያለው no በኋላ መዳን የለም። መዳን አሁን ነው። አሁን ነው ሰው አምኖ የሚድነው። አሁን ነው ሰው ባለማመን የሚኮነነው። ከሞተ በኋላ አይደለም። ከሞተ በኋላ አለቃ በቃ አለቃ በቃ። አንድ ሰው ሲሞት እዚህ ምድር ላይ ነገሩን ጨርሶ ነው የሚሄደው። ስለዚህ ካመነ ይድናል፣ ካላመነ ተፈርዶበታል። ሄዶ በቃ ስለተፈረደበት ወደ ፍርድ ይሄዳል እንጂ እንደዚህ አይነት ጋጋታ የለም። መልአክ እያመጣ አንድ ጊዜ ወደዚህ አንድ ጊዜ ወደዚያ የሚልበት ምንም አይነት መንገድ የለውም። እና ይህ ዕድል አያምልጣችሁ፣ ይህንን ዕድል ተጠቀሙበት። ዛሬ ለእናንተ የመዳን ቀን ነው። ዛሬ የንስሐ ቀን ነው። እስካሁን የሰማችሁት፣ እስካሁን የተማራችሁት፣ የለመዳችሁት ለእናንተም ይሁን ለቤተሰቦቻችሁ ስታደርጉት የኖራችሁት ነገር ወደ እግዚአብሔር መንግሥት አያስገባችሁም። ወደ እግዚአብሔር መንግሥት የሚያስገባችሁ የወንጌሉ ቃል ነው። ይሄ የእግዚአብሔር ቃል ነው። ይሄ እውነት ነው ወደ እግዚአብሔር መንግሥት የሚያስገባችሁ። በዚህ እውነት የተጻፈው ነው ወደ እግዚአብሔር መንግሥት የሚያስገባችሁ። ስለዚህ ይህንን የተረት መጽሐፍና ከተረት አባቶች የተማራችሁትን የተረት ትምህርት ወደኋላ ብላችሁ ወደ እግዚአብሔር ቃል ተመለሱ፣ ወደ እግዚአብሔር ቃል ኑ ነው የምንለው። እናመሰግናለን። ተባረኩ።
ለዛሬ የሚሆን ፍትሐትን በተመለከተ ያወራናቸው ሀሳቦች ከረጅሙ ባጭሩ አይደለም ብናወራው እኮ ያልቅ አይደለም። መጽሐፍቱን አጠቃላይ ብናነባቸው የአንድ ዓመት ቀረጻ ነው። ግን ዓይንን የሚከፍቱ፣ ለሰዎች ደግሞ ማስጠንቀቂያን የሚሰጡ፣ ሰዎች ከስህተታቸው ታርመው ወደ እውነት እንዲመጡ የሚያደርጉ ሀሳቦችን በተወሰነ መልኩ አንስተናል እና ሁላችሁም ያብራራችሁት ሀሳብ ወሳኝና በተለይም የቤተ ክርስቲያኒቱ የሃይማኖት አባቶች፣ መሪዎች፣ የእኛ ጓደኞች እና የእኛም በእድሜ የሚበልጡን አባቶች፣ የመጽሐፍት መምህራን፣ የዜማ መምህራን መዋሲትን ሆን ብለው ወንበር ሄደው የሚማሩት፣ ዝማሬና መዋሲት ሁለቱ አይለያዩ። ይህ መጽሐፍ አለ፣ ራሱን የቻለ መጽሐፍ አለ፣ ዝማሬ መዋሲት። ያንን የሚማሩት ለፍታት ነው። ስለዚህ ለፍታት ከሚማሩ ለሕይወት እንዲማሩ፣ ሰው ሲሞት የምፈታበት ብሎ መዋሲት ከሚያጠናና ሱሪውን ከሚጨርስ፣ እውነቴን ነው ብላችሁ የዘላለም ሕይወት የሚገኝበትን መጽሐፍ ከእኛና እኛንም ከሚመስሉ ወንድሞች ቢማር ለራሱም ለሕዝብም ጥቅም የሚሆን የዘላለምን ሕይወት ቃል ያገኛል ማለት ነው። እንግዲህ ስለ ፍታት ያወራ ነው። የኢትዮጵያ ቤተክርስቲያን ምዕመናንም ጳጳሳትም እስከ ፓትርያርኩ ድረስ ያሉት ተስፋቸው ፍታት ነው። ሲሞቱ ፍታት ነው እና ፍታት ተስፋ አይሆን። ተስፋችን ማን ነው? ያመንነው የተቀበልነውና ተመልሶ ይመጣል ብለን የምንጠብቀው ተስፋችን ኢየሱስ ነው። ስለዚህ ኢየሱስን ተቀብሎ ኢየሱስ ሲመጣ እንዲመጣና እያለ መጠበቅ እንጂ ገና ስሞት ፍታት ይፈታልኛል ብሎ ይህን ተስፋ ማድረግ የሞኝ ልቅሶ ነው የሚሆነው እና ፍታት በጥቅሉ ከድህነት አንጻር ከዘላለም ሕይወት አንጻር ምንም የለውም፣ ምንም የለውም። ይዘቱን አየነው። ስለዚህ አስፈላጊ አይደለም ብለን እንደመድማለን ለማለት ነው። ፍታትን ቅድም መርጌታ መላክም እንዳነሱት ሌሎቻቸው እንዳነሳት ከኢኮኖሚ አንጻር የማይሰራ ነው። አትስራ ብለው ባለፈው ስለ በዓላት አውርተናል። በዓላት እጅ እግርህን አታንሳ፣ አትስራ፣ አትኮትኩት፣ አታርም፣ አረም አዝመራውን ወሮበት እንዳታርም በየገሌ ቀን ተብሎ ተከልክሎ ያውም በወቅቱ ማለት ነው። በክረምት ወቅት ገበሬ በእውነት አይከለከልም። ገበሬም በክረምት ወቅት አትስራ ብለህ ከለከልክ ማለት የሚያበራየውን በሬ አፉን አሰርክ ማለት። ያችን ቀን ጠብቆ ደግሞ ያችን ክፍተት አግኝቶ የሰበሰባትን ወይ አባቱ ወይ እናቱ ስትሞት ወይም ደግሞ ሌላ ዘመድ ሲሞት አምጣት ትፋት ውለዳት ብሎ ያችን መብላት መርገምን መብላት ማለት ኢኮኖሚንም ማድቀቅ የቤተሰብን ደግሞ ኑሮ ማቃወስ ነው። ስለዚህ በእውነት ካህናት በዚህ ተጠያቂ እንደሆናቸው ራሳቸው እንድትመረምሩ እናሳስባለን ማለት ነው። ለምሳሌ ባለፈው አንድ ቄስ ከእንግዲህ በኋላ ሰርቼ ነው የምበላ ሰርታችሁ መጽሐፍ ቅዱስ ሊሰራ የማይወድ አይብላ የሚለው እንጂ ያልፈታ አይብላ። አትፍቱ፣ ነውር ነው። አትፈቱም ደግሞ አትፈቱም። የታሰረ እንዴት ይፈታል? የታሰረ ሁሉም የታሰረ ነው። ፈቺ ያስፈልገዋል። ፈቻችንን ተናግረናል፣ ኢየሱስ ክርስቶስ እንደሆነ ማለት ነው። እንግዲህ እንደ ሀገርም ሀገርን አያለም። ይሄ ተቀምጠህ ቆይተህ ሳትሰራ ቆይተህ ኖረ ያችን በጥቂት ቀን ደግሞ ሰርተህ ያገኛትን አምጣና እሷን እንብላት እናጥፋት፣ ማህበረሰቡን ለማኝ ድሃ ያደርጋል። ሀገርን ደግሞ እንደ ሀገር ድሃ ነው።
እንደምን ይላል መሰለህ መርጌታ፣ አንድ አካባቢ ተስካር ላይ ምርቃት ሲደረግ የሽንታም ዘር ሸናብን ብሎ ቄሱ ይመርቃል። ይሄ ማለት በቃ በጣም አብዝቶ አበላን አጠጣን ነው እና የሽንታም ዘር ሸናብን ይላሉ ቄሶች።
እና የተረጋገጠ እውነት የጌታችን የኢየሱስ ክርስቶስ የማዳን ስራ እውን ሆኖ እያለ ላልተረጋገጠ ነገር ምንም ለሌለው ነገር ሰዎች ባይጠሩ ባይለፉ ጥሩ ነው። የተረጋገጠ እውነት እግዚአብሔር ያረጋገጠ እውነት አለ። ለምሳሌ ቅድም ያነሳሁት አለ ኮኔ ማን ነው? ማርያም ድንግል
እመ መቅድመ ቃል
ለክርስቲያን አክሊል ለናወድ ገብርኪ ኩንዮ ሰዋስወ ሳይ የሚለው ይሄ ራሱ ማንን ነው ማርያም የምትባለው? ማናት መንገድ የምትባለው? ማርያም ነች አይደለ? ለናወድ ገብርኪ ኩንዮ ሰዋስወ ሣህል ብለህ ለሞተው፣ አሁን ለሞተው ሬሳ ለሴቷም ለወንዷም ለነፍሰ አመትኪ ምናምን ብሎ ከዛ በኋላ ያገናኘዋል ማለት ነው።
ፈጠራ ነው። ፈጠራ ይፈጠራል።
ፈጠራ ፈጥሮ ማለት ነው። ለነፍሰ አመትኪ ወለተ ማርያም ሊል ይችላል፣ ወለተ ጻድቅም ሊል ይችላል። እና ይሄ እንደ እውነቱ ከሆነ የሙታን መናፍስት ጠሪነትን ከመስራት ያለፈ ሌላ ነገር የለው። መጨረሻ ምን ያሉ ቄስ ናቸው? ምን ያሉ ቄስ ናቸው?
ተስካር የለመዱ።
ተስካር የለመዱ።
አስታርቁ።
አስታርቁ ይብላቸው ፍታት ብለው ሄዱ። ማስታረቁ ቀርቶ ሚስትን ፍታት ብለው ይሄዱ ብሎ አንድ ገበሬ ተረከ። እና የመጨረሻው ግብዓተ መሬት ላይም የሚባለው ስራሽ ይከተልሽ፣ ይትሉኪ ግብርኪ፣ ግብርኪ ይትሉኪ፣ ስራሽ ይከተልሽ ተብሎ ይደመደማል።
ይትለውኪ ግብርኪ።
ምክንያቱም ይቺ ሰው ስራ ባይኖራት ሲጀመር ስራ ያድን፣ ስራ ያድን፣ የሚያድን እምነት ነው። ያመነ ነው ይድናል የተባለው ቅድም እንደተባለው እንደ እግዚአብሔር ቃልና ስራሽ ይከተልሽ ብሎ አፈር አራግፎ መሮጥ ጥሩ አይደለም። ይሄ ህዝብን ማጃጃል፣ ሞኝ ማድረግ፣ ህዝቡ እውነትን እንዳያውቅ፣ እውነት መንገድ ሕይወት የሆነውን ክርስቶስ ኢየሱስን እንዳያምንና እንዳይከተል፣ በክርስቶስ በኩል የእግዚአብሔርን መንግስት እንዳይወርስ፣ በክርስቶስ እንዳይሆን፣ አዲስ ፍጥረት እንዳይሆን፣ በአሮጌው ማንነቱ አሮጌ እንደሆነ ሞቶ አሮጌ ሕይወት እንዲኖርና ከሰይጣንና ከመላእክቱ ጋር ወደ ተዘጋጀላቸው ወደ ገሃነም እንዲጣል የሚያደርግ ትምህርት ስለሆነ አባቶቻችን ይህን ትምህርት በደንብ አድርጋችሁ እንድታዩት ነው። ወደ እግዚአብሔር ቃል ተመለሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው። እርሱ ዛሬም ደሙ ከኃጢአት ሁሉ ያነጻል። እርሱ ያድናል። መዳንም በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። ሌላ ደግሞ መጽሐፍ የሉንም። ይኸው የእግዚአብሔር ቃል በቃ ሙሉ ለመዳናችን በቂና ከበቂ በላይ ተዝቆ የማያልቅ፣ ማለዳ ማለዳ ሁልጊዜ ባነበብነው ቁጥር አዲስ መልእክት፣ አዲስ ሕይወት፣ አዲስ ደስታ የምናገኝበት መጽሐፍ ይሄ መጽሐፍ ነው። ይሄ እስትንፋሰ እግዚአብሔር የሆነ መጽሐፍ ነው። ሌሎችን ተዋቸው፣ አትግዟቸው ለማለት እንመክራለን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህንን ሚዲያ የምትከታተሉ ውድ ተመልካቾቻችን የዛሬውን ፕሮግራማችንን በዚሁ ስንቋጨው እናንተን ማሳሰብና ለእናንተ ማስታወቂያ መናገር የምንፈልገው ይሄ ሚዲያ እንዲያድግ የመጀመሪያው የእናንተ ትብብር ያስፈልጋል። ብዙ ሰዎች ይህንን ሳያውቁ ለብዙ ነገር ተነጥቀው የሚኖሩ ሰዎች አሉ። ማለት ንብረታቸው እየተዘረፉ የሚኖሩ ማለት እንችላለን። ስለዚህ እነዚህ ሰዎች ትክክለኛው ወንጌል አውቀው ወደ ትክክለኛው ወደ እግዚአብሔር ቃል ዘወር ይሉ ዘንድ ይህንን ቪዲዮ ለብዙዎች እንዲደርስ share አድርጉት፣ subscribe ደግሞ አድርጉት እየገባችሁ እንደገና ለብዙዎች አድርሱት። በተለያዩ ማህበራዊ ሚዲያዎች ለማዳረስ እንድትችሉ በጌታ ፍቅር ማሳሰብ እንፈልጋለን። ሌላው አድራሻችንን ማግኘት የምትፈልጉ ሰዎች መገናኛ ግሬት ኮሚሽን ህንፃ ሶስተኛ ፎቅ ላይ እንገኛለን። ከዛ መጣችሁ ምክር የምትፈልጉ፣ ትምህርት የምትፈልጉም ጭምር ትምህርት እንድትማሩ እናስተምራለን። ፊት ለፊት የምናስተምረውን ትምህርት መከታተል የምትፈልጉ ሰዎች እንድትማሩ እናሳስባለን። እያንዳንዳችንን በአካል አግኝታችሁ ማውራት የምትፈልጉ ሰዎች ታገኙናላችሁ ማለት ነው። እግዚአብሔር አምላክ ይባርካችሁ። በሌላ ደግሞ በሶስተኛ ደረጃ ማቀርብላችሁ አገልግሎታችንን እንዲቀጥል ትብብር ያስፈልጋል። የፋይናንስ ድጋፍ ያስፈልገናል። ቤት ካልተከራየነ ከምንም ቦታ ሆነ አገልግሎቱን ማስቀጠል አንችልም። ስለዚህ አገልግሎቱ እንዲቀጥል በፋይናንስ ወይም በገንዘባችሁ መደገፍ የምትፈልጉ ሰዎች ከታች ባለው አድራሻ ድጋፋችሁ እንድታደርጉ የባንክ አካውንት ቁጥራችን አለ። ከዛ እንድትደግፉ ማሳሰብ እንፈልጋለን። እግዚአብሔር አምላክ ይባርካችሁ፣ ጸጋ ከሁላችሁ ጋር ይሁን። እስካሁንም ድረስ አገልግሎታችን እያስቀጠላችሁ ያላችሁ አይዟችሁ በርቱ የምትሉ በ comment የምትጽፉልን ሰዎች፣ like share የምታደርጉ ሰዎች እግዚአብሔር አምላክ ይባርካችሁ፣ ጸጋውን ያብዛላችሁ። እንግዲህ ፕሮግራማችን በዚሁ ጨርሰናል። ጸጋ ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።